ጭቅጭቁን እኮ ስንት ዓመት ተጨቃጨቅን አይደል?
እኔ state ላድርግልህና ፈለገ፣ ቆይ ጥያቄን state ላድርግልህና አስተምሮ አይደለም ብለህ አስቁሞ ከዛ እቀጥላለሁ።
ችግር የለውም። ግን ከዛ በፊት ቆይ ናቱ ሊል የፈለገውን ነገር ተረዳ እንጂ።
እኔ ይገባኛል፣ ምን ሊል እንደፈለገ ይገባኛል።
ምንም ችግር የለውም።
ያው አስተምሮ የሆነና ያልሆነ እንደምትሉ እኮ እናውቃለን።
እስኪ ጨርስ፣ አንድ ጊዜ አዳምጠኝ። አንድ ጊዜ እኮ አንድ ጊዜ አዳምጠኝ እስኪ ጨርስ።
እኔ ጥያቄውን ላስቀምጥና አይደለም ብለህ አንተ ከዛ እኔ ሁለተኛ ጥያቄ እቀጥላለሁ።
ጥያቄውን ታስቀምጣለህ። ግን ከዛ በፊት አንድ ቅድመ ሁኔታ መረዳት ያለብህ አንድ ነገር አለ። ምን አለ መሰለህ፣ መቼም አማን ያው ከዚህ በፊት ጭቅጭቁን ምናምን ሁሉን ነገር ሁላችንም በየተለያየ አይነት አቅጣጫ በደንብ ስንጮህበት ነበር። አሁን ግን በቻልነው አቅም positive ሆነን ነገሮች ላይ ተግባብተን ብናወራ መልካም ነው።
እኮ articulate ስታደርግ ወሬ ብቻ እንዳይሆን ብዬ ነው።
ሲጨርስ እኮ በኋላ ላይ አታወሩም ወይ?
በማስረጃ እያስደገፍክ
ማስረጃ ስላልቀረበለት እንለፈው አትልም? በኋላ ዘለህ ትገባለህ ማለት ላይ
ቀጥልሽ፣ ማስረጃ እያቀረብክ ቀጥል።
ምን የሚሉት ጉድ ነው በእግዚአብሔር ስም። አይ እኛ እኮ በቃ mute አድርግና ጠብቅ፣ አለዚያ ፈለገ ጊዜ ሲሰጥህ ታወራለህ።
እሺ
ይሄ
በቃ እሺ፣ ማስረጃ እያቀረብክ ሂድ።
ማለት እንድናወራ ካልተፈለገ እኮ አለማውራት እንችላለን። ተጠርተን የመጣ ነው።
አማን ከይቅርታ ጋር አንተም please በጣም disrespectful በሆነ መንገድ ነው እያወራ ያለው። አሁን ምን አለ ቆይ please ቆይ
Seriously ፈለገ፣ seriously ፈለገ ነው የድምፄን tone አታውቀውም።
የድምፅህን tone አውቀዋለሁ አማን። እኔ መልክህም ድምፅህም አልጠፋኝም። ግን ምን አለ መሰለህ አማን ቆይ
ታዲያ ለምንድን ነው ማለት እየጮህክ ነው? Disrespect ምናምን
ተው ተው ፈለግ እንዴ፣ በጣም ነው የታገሰው።
ምን አደረኩ?
እንደውም አማን ተው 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 ተው።
አይደለም እኔና አማን ያወራነው እንዳልክ ቆይ ይኸውልህ፣ አረ please ይሄን ያክል ይሄ እኮ ከባድ ነገር አይደለም እኮ አሁን እነሱም ያሉት እኛም ያሉት እንዳልክ ቆይ አንድ ጊዜ አንተ mute አድርግ፣ mute አድርግና ከአማን ጋር እንግባባ።
እየረበሹት እየበጠበጡት ያሉ እነሱ ናቸው። እያወራ ነው አይደለ? ጥያቄ ካላቸው ልክ ሀሳቡን ሲጨርስ አንተ አወያይ ነህ። ቆይ አንተ አወያይ ነህ። ይሄ የአንተ ቤት ነው አይደለ? ቆይ ፈለገ የአንተ ቤት ነው።
ከዛ ለአንተ እድል ስንሰጥ ደግሞ አንተ ትቀጥላለህ። እሺ።
መጽሐፍ ቅዱስ ያው መዳን በእምነት እንደሆነ ይናገራል።
ኦርቶዶክስ ቤተክርስቲያን ምን የምትለው ትምህርቷ ነው ከመጽሐፍ ቅዱስ ውጭ?
እኮ ስለ መዳን ለምሳሌ መዳን
እየሰሙክ አይደለም። እኔ ተቋርጫለሁ እንዴ guys? እኔ ተቋርጫለሁ። Please comment ላይ ጻፉልኝ። እሺ።
አለ ትሰማለህ።
ዮርዲ እሺ፣ thank you። እሺ ዮርዲ ይመስለኛል የተቋረጠው። እሺ ይመስለ እንግዲህ I hope ከእንደገና እንደሚመጣ ተስፋ አደርጋለሁ። Okay፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ ለምታምኑ እህቶች፣ ወንድሞች በአጠቃላይ እድል እንሰጣለን። እነዚህ ትምህርቶች ከመጽሐፍ ቅዱስ ውጭ ናቸው ብሎ እንግዲህ መሞገት የሚችል ሰው ካለ እድል እንሰጣለን። ለምንድን ነው ይህን ርዕስ ያነሳነው? ተከታታይ ቀናት ስናወራ እንደነበረው በተለያዩ ቦታዎች ላይ ኦርቶዶክስ ቤተክርስቲያን የማታስተምረው ትምህርት እንደምታስተምር፣ የማታምነው እንደምታምን፣ የማትለውን እንደምትል አድርገው የሚስሉ በጣም ብዙ ሰዎች አሉ። ስለዚህ በተቻለ አቅም የቤተክርስቲያናችንን ትምህርት ለፕሮቴስታንት እህት ወንድሞች ግልጥ ማድረግ እንፈልጋለን። በዚህ አጋጣሚ ፕሮቴስታንት የሆናችሁ እህቶች ወንድሞች please እባካችሁ time ኣችሁን ስጡን እና የቤተክርስቲያናችንን ትምህርት በቻልነው አቅም ለእናንተ በደንብ ለማብራራት እናንተም እድሉን ስጡን። እሺ እንቀጥል። Anyways ሞዴል የሚል account ይሰማል?
አሁን ይሰማል።
Okay፣ ማንን በል ስምህን ወንድማችን?
ናቲ ይባላለው።
እሺ ናቲ፣ ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት ቤተክርስቲያን የመጣሁት።
እኮ ፕሮቴስታንት የትኛው ቤተ እምነት?
ከሙሉ ወንጌል።
ከሙሉ ወንጌል። መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች የትኞቹ ናቸው?
ለምሳሌ ብዙ ጊዜ በአንድ፣ በሁለት፣ በሶስት ተብሎ የሚቀመጡ ቀናቶች አሉ። በዓላቶቹን እንድናከብር ወይም በዓላቶቹን እንድታከብሩት ያስተምራል ይሄ ኦርቶዶክስ ትምህርት። ይሄ ከመጽሐፍ ቅዱስ ከሆነ እንድታስረዳ ነው። አይደለም ብለህ ደግሞ ካልከኝ አሁን ለምሳሌ ቅድም ለልጁ ያልከው እንደነበረ ሰዎች ናቸው ይሄንን አስተምሮት የሚያስተምሩ ካልከን ደግሞ አብዛኛው ኦርቶዶክስ ይህንን ቀናቶች ያከብራል። ይህንን ቀናቶች የሚያከብርበት ደግሞ ኦርቶዶክስ ስለሆነ በኦርቶዶክስ ማንነታቸው ነው የሚያከብሩት። ስለዚህ ይሄኛው አስተምሮት ኦርቶዶክስ ትደግፈዋለች ማለት ነው። ይሄ በቅንነት ትመልስልኛለህ።
መቼም ሳትደግፈው እኛ
Reject እያረከኝ ሳይሆን ለምሳሌ አንደኛው ይሄ ጥያቄ ነው። ሁለተኛ ደግሞ የምጠይቀህ ጥያቄ ብዙ ጊዜ ስለ ጴንጤዎች ጴንጤ ማልሆነው እንደዚህ ነው፣ ጴንጤ ማልሆነው እንደዚህ ነው ትላለህ እና እኛ የገባን ጴንጤዎች እኛ የገባን አንድ እውነት አለ፣ አንተ የገባ አንድ እውነት አለ። እኔ ውስጥ ገብተህ አንተ ምን እንደገባኝ አታቅም፣ አንተ ውስጥ ምን እንደገባ አታቅም፣ አላቅም። እኔ እንደ ጴንጤ ሆነ ማውራት አልችልም፣ እንደ ኦርቶዶክስ ሆኜ ማውራት አልችልም። ብዙ ጊዜ ሳይ ከኦርቶዶክስነት ይልቅ ጴንጤነት ላይ ነው focus የምታደርገው። ምስል አምላኪ ናቸው፣ ጣዖት አምላኪ ናቸው ብዙ ትለናለህ እና አጋጣሚው አግኝቼ ላውራ ፈልጌ ነበረ። ብዙ ጊዜ አልተመቻቸልኝም። ዛሬ ግን ስለሰጠኝ አመሰግንሃለሁ። I respect you፣ ያለህን አረዳድ አደንቅልሃለሁ። ግን እንደ ጴንጤ ሆነ ግን ያላየኸው ነገር እንደ ጴንጤ የገባው አንድ ኢየሱስ ክርስቶስ ነው እኛ የገባን። አላቅም እኔ የትኛውም ፕሮቴስታንት የፈለገው ማድረግ ይችላል። አብዛኛው ጴንጤ ግን የገባው አንድ እውነት አለ። እሱም ኢየሱስ ክርስቶስ ጌታ ነው ብሎ እስካመነ ድረስ እኛን የምዘልፍበት አካሄደ ደስ አይልም። ለምን ጴንጤ ሆነ አታቅም። እኔ አሁን ኦርቶዶክስ ሆኜ አውቃለሁ። ምክንያቱም እናትና አባቶቼ ያሳደጉኝ ኦርቶዶክስ ነበሩ። ግን በራሴ አካሄድ የገባኝ ቀን ጴንጤ ሆንኩኝ። ስለ ኦርቶዶክስ ግን አንድም ቀን ዘልፌም ትቼም አላቅም። ለምን ካልከኝ ሰው ባመነው ልክ መሄድ ይችላል። ላስረዳው የምችለው ምንድን ነው? ኦርቶዶክስ ሆኜ ነው ላስረዳው የምችለው እንጂ ጴንጤ ሆኜ ኦርቶዶክስን ላስረዳ አልችልም። ሳስረዳው ምንድን ነው እኔ የገባኝ ልክ ነው ማስረዳው። አንተ ብዙ ጊዜ live ላይ ትቀመጣለህ። Live ላይ በምትቀመጥበት ሰዓት ብዙ ጊዜ ሳይ reject የምታደርጋቸው ምንድን ነው? ትህትናን አደንቅልሃለሁ። ትህትናን ግን ሳደንቅልህ ምንድን ነው negative የሆኑ ቃላቶችን ከመጠቀም ይልቅ በቃ የያዝከው መጽሐፍ ቅዱስ አለ፣ የያዝከው እውነት አለ። ጌታችን ኢየሱስ ክርስቶስ በየትኛውም አጋጣሚ ላይ ካየኸው ከማንም ጋር ሲከራከር ከማንም ጋር debate ሲያደርግ አላየነውም። አንተ ኢየሱስ የምትከተለው ከሆነ እኔም ኢየሱስ የምከተለው ከሆነ ከፈሪሳውያን ይልቅ ግብ ግብ የገባበት ቀናቶች ሁላ የለም። በተላከበት አብ የላከውን አድርጎ ነው ወደ ሰማይ የሄደው። ያደረገው ወንጌልን ብቻ ነበር ሰብኮ የሄደው። ስለዚህ አንተ አንድ እውነት ከገባህ ወንጌልን መስበክ ብቻ ነው የሚጠበቅብህ ከአንተ። አንተ ተጽዕኖ ፈጣሪ ነኝ የምትል ከሆነ የእግዚአብሔርን ቃል መስበክ ብቻ ነው የሚጠበቅብህ። ስለሰማኝ ደግሞ እጅግ አድርጌ አከብርሃለሁ፣ እጅግ አድርጌ ደግሞ አመሰግንሃለሁ። የመጀመሪያውን ግን ጥያቄ ደግሞ ትመልስልኛለህ ማለት ነው። ከተሳሳትኩ ደግሞ ጊዜን አልሻማብህም፣ እወርድልሃለሁ ማለት ነው።
አትውረድ፣ ችግር የለውም ናቲ። ጥያቄውን መልሳለሁ። ወደ ጥያቄ ከመሄድ በፊት በአንድ ጉዳይ ላይ ይቅርታ ጠይቃለሁ፣ በአንድ ጉዳይ ላይ ደግሞ አርምሃለሁ። ይቅርታ የምጠይቀው ምናልባት ለአንተ ብቻ ሳይሆን ለሌሎችም ፕሮቴስታንቶች እውነት የሚያጥላሉ ቃላቶችን በፕሮቴስታንት ወንድሞቼ ላይ ተጠቅሜ ከሆነ የሚያጥላሉ እውነት እንደው ጌታ በሚያውቀው በጣም ጸያፍ የሆኑ word ኦችን ተጠቅሜ ከሆነ በጣም የሚያሳዝኑ ልክ አሁን የአንተ ልብ ተሰብሮ በተናገርክበት ልክ ሌሎችን ፕሮቴስታንት እህቶች ወንድሞች በእንደዚህ አይነት እኔ በማረጋቸው ንግግሮች ልባቸው ተሰብሮ ከሆነ በጌታ ፍቅር ሁላችሁንም ይቅርታ ጠይቃለሁ። ይቅርታ አድርጉልኝ። ምክንያቱም የእኔ ዓላማ እናንተን ማሳዘን አይደለም። እኔ ልክ ፕሮቴስታንት የሆኑ ሰዎችን ሳይ ድምፄን ቀይሬ ይኸውላችሁ ኢየሱስ ምናምን ምናምን እያልኩ ዝም ብዬ ኢየሱስ የሚለውን ቃል ሰዎችን ለማብሸቅ የምጠቀም አይነት ሰው አይደለሁም። እኔ ያሳደገችኝ ቤተክርስቲያን okay እናቴ ነች። እንደምታውቀው ናቲ፣ በምድራዊ ሕይወትም እናቶች ልክ ልጅ ሲወልዱ እነሱን ሳይሆን አባታቸውን እንዲመስልላቸው ነው የሚፈልጉት። እና ይህች ክርስቶስ በደሙ የመሰረታት ቤተክርስቲያን እናቴ ቤተክርስቲያን አባቴ ክርስቶስን እንድመስል አድርጋ ነው ያሳደገች። እኔ ጻድቅ ነኝ እያልኩ አይደለም። በጣም ኃጢአተኛ፣ በደንብ በጣም በደለኛ፣ እጅግ በጣም ቦዘኔ የሆንኩ ሰው ነኝ። ግን ቤተክርስቲያን ግን ያስተማረችኝ ያንን ነው። እና በዚህ ቤተክርስቲያን ውስጥ አድርጌ ወንጌልን የሚያክል የክርስቶስን ቃል ወንጌልን ማለት ነው ሰዎችን ለማጥላላት፣ ሰዎችን ለመዝለፍ፣ ሰዎችን ለማብሸቅ አልጠቀምበትም። እመኑኝ፣ እኔ ብቻ ሳልሆን የትኛውም ኦርቶዶክስ የትኛውም ፕሮቴስታንትም ልክ በዚህ ልክ ከተጠቀመበት በአጭሩ አገልግሎቱ በዜሮ ነው የሚባዛው። እመኑኝ፣ አገልግሎቱ እደግመዋለሁ፣ በዜሮ ነው የሚባዛው። ምክንያቱም ወንጌልን የምንሰብከው ስለ ጌታ መንግስት ብለን እንጂ ስለኛ ብለን አይደለም። ሰው ክርስቶስ ዋጋ የከፈለለትን እያንዳንዱን ነፍስ ደግሞ ልናከብር በፍቅር ልናወራ ይገባልና አሁንም በድጋሚ ምናልባት ከዚህም ቀደም፣ ምክንያቱም እኔ ከዚህ በፊት social media ውን ስጀምር በጣም ስሜታዊ ነበርኩ፣ ለእምነቴ ቀናኢ ነበርኩ፣ በጣም በሚወሩ ነገሮች እበሳጭ ነበር እና ምናልባት አይታወቅም ከነዛ ጊዜያት ጀምሮ ሳላቅ ያስቀየምኳችሁ ፕሮቴስታንት እህቶች ወንድሞች ካላችሁ በጌታ ፍቅር ይቅርታ አድርጉልኝ። I hope ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። የተሳሳትካቸውን ነገሮች ላርም ናቲሻ፣ ወደ ጥያቄው ከመሄዴ በፊት ስለ ፕሮቴስታንት ለማውራት ፕሮቴስታንት መሆን አይጠበቅብኝም። ምክንያቱም እኔ የማምነው ክርስቶስ በሐዋርያቱም በነቢያቱም እውነተኛ የሆነውን ቃል እና ሐሰተኛ የሆነውን ቃል ለይቼ እንድመለከት አድርጎኛል። ስለዚህ ከያዝኩት መጽሐፍ ቅዱስ ውጭ፣ ከዚህ ከያዝኩት ወንጌል ውጭ ሰዎች እንግዳ የሆነን ትምህርት ቢያመጡ የግድ እንደነሱ ፕሮቴስታንት ሆኜ ማየት አይጠበቅብኝም። ያላችሁት ነገር ስህተት ነው፣ መጽሐፍ ቅዱስ ይሄን አይልም ግን የማለት ሞራሉ አለኝ። የግድ ፕሮቴስታንት መሆን አይጠበቅብህም። እኔ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ ምናምን መሆን አይጠበቅብኝም። የሚናገሩት ንግግር ትምህርት አድርገው ገንዘብ አድርገው የያዙት ትምህርት በአጠቃላይ ከዚህ ካመንኩት የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ በቃ ከተናገረው ውጭ ሆኖ እስካገኘሁት ድረስ በመጽሐፍ ቅዱስ ትምህርት እሞግታለሁ። በምን ትምህርት ነው ያልኩት? በመጽሐፍ ቅዱስ። ስለዚህ ሚዛናችን ለሁላችን መጽሐፍ ቅዱስ ነው ማለት ነው። ስለዚህ ፈለገ እንትናን ሆኖ አይቶ ምናምን አይደለም። ሲቀጥል ናቲ፣ ኦርቶዶክስ መሆን ማለት የሆነ ሰዓት ላይ ክር አስሮ በቤተ ክርስቲያን ይመላለስ የነበረ ሰው መሆን ማለት አይደለም። ኦርቶዶክስ መሆን ማለት በጣም የተለየ definition ነው። ክርስቲያን መሆንና ክርስቲያንን መምሰል ይለያያል። ናቲ፣ እኔ አሁን አንተን ልዘልፍ ፈልጌ ሳይሆን ከዚህ በፊት ኦርቶዶክስ ሆነህ አድገህ ሊሆን ይችላል፣ ግን you are not Orthodox። አባባሌ እንዴት ነው መሰለ? ኦርቶዶክስ ቤተክርስቲያንን አላወካትም። So አንተም በተመሳሳይ ኦርቶዶክስ ስለነበርክ ከዚህ በፊት ስታድግ አስተዳደገ ከዛውን ደግሞ ፕሮቴስታንት ስለሆንክ ስለ ኦርቶዶክስ ቤተክርስቲያን ታውቃለህ ማለትም አይደለም። እንዲህ አይነቱ አመለካከቶች ስህተቶች ናቸው። ለምሳሌ ናቲሻ፣ በፍቅር ከዚህ በፊት ኦርቶዶክስ ነበርኩኝ ስላልክ ማለት ነው፣ በቅዳሴያችን ስንት መጽሐፍቶች ይነበባሉ ናቲሻ? በቅዳሴያችን የመጽሐፍቶቹን ስም አይደለም፣ በቃ እንደው በግምት ነው ያልኩ። በግምት ስንት መጽሐፍቶች ይነበባሉ? ናቲ፣ mic ህን ክፈተውና መልስልኝ እስቲ።
አሁን ይሄን ያህል ብዬ አልዘረዝርልህም። ለምን ካልከኝ የነበርኩበት ኤጅ ላይ እና ወደ ፕሮቴስታንት የመጣሁበት ኤጅ ላይ እኩል አይደለም። ገብቶሃል አይደለ?
Okay፣ በስንት ዓመት ነው ፕሮቴስታንት የሆንከው?
ለምሳሌ እኔ ወደ 14 15 ዓመቴ ነው።
በጣም በጣም አሪፍ እድሜ ነው። በጣም አሪፍ እድሜ 14 15 ዓመት ማለት በጣም ጥሩ እድሜ ነው። እና just ቁጥሩ ግምቱ ግምት exact ቁጥሩን አይደለም።
Exact እኮ።
አዎ፣ ግምት ከዚህ እስከዚህ መጽሐፍት ይነበባሉ በለኝ እስቲ።
እሺ፣ ከዚህ እስከዚህ መጽሐፍቶች ይነበባል ብዬ አልነግርህም።
ለምን?
አላውቀውም። የማላቅበት መንገድ የማላውቀው ደግሞ ልንገርህ።
እሺ።
አሁን እኮ ጠየቀኝ አይደለ? እድሉ ለእኔ እስከሰጠኝ ድረስ የማላውቀው ምክንያት በእኔ ድካም ወይ ደግሞ በእኔ ቤተክርስቲያን አለመሄድ ሊሆን ይችላል። ገብቶሃል አይደለ? ግን አሁን ምን አለ መሰለህ፣ ኦርቶዶክስነቴን ወይ የነበረብኝ ማንነት አንተ አይደለህም ልትለኝ አትችልም። ለምን ካልከኝ እያንዳንዱ ቀናቶች፣ አዎ።
ቆይ ናቲ፣
አሁን የቤተክርስቲያን ስርዓት
ናቲ፣ ቆይ በፍቅር ተረዳኝ። አሁን እኔ እንደዛ አይደለም ያልኩህ የኔ አባት። አሁን ልክ ስጠይቅህ እንዳልከኝ አላቅም፣ ያ የኔ ምንድን ነው ብለሃል፣ ድክመት ነው። You see፣ እያልኩ ያለሁት ያንን ነው። ኦርቶዶክስ ነኝ የሚል ሰው ሁሉ ኦርቶዶክስ አይደለም። ኦርቶዶክስ ነኝ ያለ ሰው ሁሉ በአጠቃላይ ኦርቶዶክስ አይደለም። Still ነው። አሁንም ኦርቶዶክስ የሆነ ሰው ማለት በክርስቶስ ኢየሱስ የሚያምን፣ በኪዳን ጸሎት የሚሳተፍ፣ በቅዳሴ ጸሎት የሚሳተፍ፣ ቅዱስ ስጋውን ክቡር ደሙን የሚበላ ነው። በዚህ አጋጣሚ ክርስቲያኖች እንዲህ አይነቱን ነገር እያደረጋችሁ ካልሆነ ራሳችሁን ፈትሹ። ስለዚህ አሁን ናቴ ምን እያልኩ ነው መሰለ፣ ቤተ ክርስቲያንህን ሳታውቃት ነው የወጣኸው። አሁን እንዲህ አይነት ውይይቶችን ለመወያየት ናቲ አሁን ላይ ድሮ ኦርቶዶክስ ነበረ ወይስ አልነበረ it doesn't matter። መጽሐፍ ቅዱስ ይዞ ይኸው በዚህ መጽሐፍ ቅዱስ ሚዛንነት ኦርቶዶክሳውያን ይሄ ትምህርታችሁ ስህተት ነው ማለት ይችላል። ሚዛኑ ምን ስለሆነ? መጽሐፍ ቅዱስ። ለምሳሌ ኢትዮጵያ ውስጥ የኢትዮጵያ ምዘና አቅርቦት ድርጅት ኤጀንሲ የሚባል አለ።
የተለያዩ እህሎች፣ ዘይቶች፣ የተለያዩ መድኃኒቶች ወደ ኢትዮጵያ import ሆነው ወደ ኢትዮጵያ ሲገቡ ለክቶ check አድርጎ ጥራት ደረጃቸውን everything check አድርጎ በዚህ ሀገር በእኛ ባለንበት ሀገር ስታንዳርድ ገበያ ላይ መሸጥ ይችላሉ ብሎ ይፈቅዳል። አየህ፣ ያለን አንድ የደረጃ ኤጀንሲ ብቻ ነው ያለው በሀገራችን። ሰዎች የየራሳቸው የደረጃ ኤጀንሲ መክፈት አይችሉም። በተመሳሳይ ለእኛም ደግሞ አንድ ሚዛናዊ የሆነ okay የሰዎችን እውቀት የምንመዝንበት አንድ መመዘኛ መጽሐፍ አለን። እሱም ደግሞ መጽሐፍ ቅዱስ ነው። ያንን ብቻ ለማለት ነው የሄድኩት አሁን እንጂ አንተ አዋቂ ነህ አንተ አላዋቂ ነህ ወደሚል እንትን ውስጥ ልገባ አይደለም። እሺ፣ ሁላችንም የየራሳችን ድክመት አለብን። እኔም የተወሰኑ ዓመታትን ያክል ቤተክርስቲያኔን ሳላቃት ነው የኖርኩት። ጾም ሳልጾም ከዚህ በፊት እኖር የነበረው በስፖርት ህይወት ነው። ጾም የሚባል ሳልጾም፣ ሰንበት ሳላቅ፣ ቅዳሴ የሚባል ነገር ሳላቅ፣ የሰርክ ጉባኤ ሳላቅ ቁጭ ብዬ በቤተ ክርስቲያን ወንጌልን እንኳን ተምሬ ማላቅ ሰው የነበርኩ ሰው ነው። እንደነ ጴጥሮስ እንደነ ጳውሎስ ክርስቶስ ታሪክ ቀያሪ ነውና ታሪኬን ቀይሮ ዛሬ ቃሉን እንድናገር ያደረገኝ እና ሁላችንም ጋር ድክመት ያለ ነው። በጊዜ ሂደት የሚስተካከል ነገር ነው። በአጭሩ ግን ፈለገ አትናቴዎስ የግድ ፕሮቴስታንት መሆን አይጠበቅበትም ልልህ ፈልጌ ነው። ያቀረብከው ጥያቄ ደግሞ ምንድን ነበረ መሰለ ናትዬ፣ እንድታስተካክለው አንድ የሆኑ ነገሮች ልንገርህ። አሁን ላይ discuss እያደረግን ያለንበት ሀሳብ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ስል እዚህ ቀናት እንደዚህ ሰይማችሁ ምናምን ምናምን የሚሉ ሀሳቦችን የነገርከኝ ናትሻይ፣ ቀናትን መደንገግ ይሄ የቤተ ክርስቲያን ስርዓት ነው፣ canon ነው። አንተ ፕሮቴስታንት ነህ፣ እኛ ደግሞ ክርስቲያኖች ነን። በእኛና በአንተ መካከል ያለ ሰፊ የሆነ የ doctrine ትምህርት አለ፣ በጣም ልዩነት ያለበት ማለት ነው። በእነዛ ትምህርቶች ላይ እኔ እናንተ ሳንግባባና ሳንስማማ አይ የለም ስርዓታችን እንደዚህ ነው እንደዚህ ነው ምናምን ወደሚል ነገር አንገባም። ይሄ ለምሳሌ እኔ ምሳሌ ልስጥ። አንተ እያለክ ያለው ፕሮቴስታንት የሆኑ ሰዎች ለምሳሌ ሰው ሰራሽ ትምህርት አላቸው ብዬ አምናለሁ። ሰው ሰራሽ ትምህርት ከመጽሐፍ ቅዱስ ውጭ የሚያምኑት በጣም ብዙ ሰው ሰራሽ ትምህርት አለ ብዬ አምናለሁ። ያ ምንድን ነው ተብዬ ስጠየቅ ዘይት ይሸጣሉ፣ ጨው ይገዛሉ፣ እንትን ያደርጋሉ፣ እንደዚህ ያደርጋሉ። ይሄ በቃ አሁን ይሄ የእኛና የፕሮቴስታንቶች የምንለያይበት ጉዳይ አይደለም። በቃ የራሳቸው የቤታቸው ራሱን የቻለ ጉዳይ ነው። እኛ አይመለከተንም። ይሄን እኛ አይመለከተንም። እኛና እነሱ ጋር ያለው ትልቁ ሰፊው ልዩነት ዶግማ ነው። ዶግማ በጣም በዶግማ ትምህርቶች ላይ በጣም እንለያያለን። ስለዚህ ማውራት ያለብን እዛ ላይ ነው። ናትሻዬ እንድትረዳኝ የፈለጉት ያን ነው። እና ደግሞ ሲቀጥል ቀንን መሰየም በነገራችን ላይ ወንጀል ሆኖ አያውቅም። አሁን እኮ ባለንበት ሰዓት ላይ የትኛውም ኢትዮጵያ በነገራችን ላይ የትኛውም እምነት ተከታይ ቢሆን ቢያንስ የለባደሮች ቀን፣ የአርበኞች ቀን ምናምን ምናምን እየተባለ ቀናት እየተሰየሙ አክብረን ከስራ ቀርተን ቤት እንውላለን። ቀን ማክበር በየትኛውም የመጽሐፍ ቅዱስም ደግሞ ትምህርት የትኛውም ሰው ሞራል የለውም ስህተት ነኝ ማለት። ቀናትን መሰየም የቤተ ክርስቲያን ስርዓት ነው። ለምን ተሰየመ? ለምሳሌ ዝክር ይዘክራሉ ክርስቲያኖች። ለምን ዝክር ተዘከረ ምናምን፣ እነዛም በመጽሐፍ ቅዱስ ሀሳቦች መወያየት ይቻላል። ነገር ግን ቀናትን መደንገግ የ canon ጉዳዮች ላይ አሁን የስርዓት ጉዳዮች ላይ ገብቶ ለምን እንደዚህ ሆነ ምናምን መባባሉ ጥቅም የለውም። ስለዚህ አሁንም እድሉን ልስጥ። በዶግማ ትምህርት ዙሪያ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ የምታምነው የሆነ ትምህርት ካለ አንሳልንና በመጽሐፍ ቅዱስ የማስረጃ proof ታደርግልናለህ ከመጽሐፍ ቅዱስ ውጭ እንደሆነ። ከዛ በኋላ በደንብ አድርገን እንወያይበታለን። ናትሻዬ።
እሺ፣ ምን አለ መሰለህ፣ ቀናቶች ማንም እዚህ ጋር ደግሞ አንድ አርሜ ልገባ ነው። ቀናቶች ማንም ቀን ሊሰይም ይችላል። የህግ ጉዳይ አይደለም፣ የማንም ጉዳይ አይደለም ብለናል። ግን እሱን ታርምልኛለህ ለምን ቀኑ እንደተፈጠረ፣ ቀናቶች ደግሞ ለምን እንደሚከበረው ደግሞ በዚያው እግረ መንገድህን እዚህ ተመልካች 2000 ምናምን አምስት አለ አስረድተህን ታልፋለህ። እግረ መንገድህን ማለት ነው። ስቀጥልልህ
ናቲ እስካሁን ያልኩ አልገባህም እንዴ?
ቆይ ምን አለ መሰለህ፣ አለመግባባት ሳይሆን አንተ ስታወራ እኔ አዳምጣለሁ። ገብቶሃል አይደለ? ለምን ካልከኝ ማዳመጥ ምንድነው ግዴታዬ ስለሆነ በቤት ስለገባሁኝ አዳምጣለሁ። ሳይገባኝ ቀርቶ ሳይሆን እንዲገባኝ ደግሞ ጠይቀሃለሁ። አሁን ቀናቶቹን select የተደረጉ proof ብታደርግልኝ ለእኔ ምን ሆኖኛል መሰለህ፣ evidence ይሆነኛል። ለሌላ ጊዜ ማንንም ሰው አልጠይቅም። ፈለገ አትናቴዎስ ነግሮኛል ብዬ የሆነ confidence ይኖረኛል። ገብቶሃል አይደለ? ወደኋላ back አድርጌ።
የእግዚአብሔር ቃል በአዲስ ኪዳን ላይ በሕግ ብቻ ትድናላችሁ ያለበትን ደግሞ ብታሳየኝ። አሁን ያንተ
እንደዚህ አይነት ትምህርት የለም ሲጀምር ማቲ። አሁን It's waste of time.
ለምን እንደዛ እንዳልኩ ታውቃለህ? ሁለት ነገር ነው ያለው።
Please ቆይ አዳምጠኝ።
ሁለት ነገር ነው ያለው። በእምነትና ሕግ ነው የሚለው አለ አይደለ?
አንደኛ ሀሳብ ቆይ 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 please አዳምጠኝ። ሲጀምር በ salvation ዙሪያ ቆይ አዳምጠኝ አንድ ጊዜ።
አዳምጣለሁ፣ ችግር የለውም።
በ salvation ዙሪያ የኦርቶዶክስ ቤተክርስቲያን ትምህርቷ ምን እንደሆነ አላወቅም። አሁን ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ለማለት፣ ለምሳሌ አሁን እኔ የፕሮቴስታንቶች ይሄ ትምህርታቸው ከመጽሐፍ ቅዱስ ውጭ ነው ለማለት ቢያንስ በሆነች ጉዳይ ላይ፣ በሆነች topic ላይ ምን ብለው ያምናሉ የሚለውን ነገር ልገነዘብ ይገባል። Okay፣ ምን ብለው እያመኑ ነው? እንዲህ ብለው እያመኑ ነው። So ይሄ ትምህርታቸው ከመጽሐፍ ቅዱስ ውጭ ነው ለማለት ድምዳሜ እሄዳለሁ። የመጀመሪያው ትልቁ ነገር የእኛን የቤተ ክርስቲያናችንን የነገረ ድነትን ትምህርት even ምን አይነት ትምህርት እንዳለን ራሱ ሳታውቀው ነው እስቲ እንደዚህ የሚል ነገር ካለ አሳየኝ እያልክ ያለው። ሲቀጥል ቅድም እንዳልኩ ስለ canon የሆኑ ሀሳቦች የሃይማኖት መመስረቻዎቻችን አይደሉም። እያነሳን ያለነው dogmatic የሆኑ issue ዎችን ነው። ምክንያቱም አንድ ጥሩ ምሳሌ ልስጥ። ለምሳሌ atheist ምናምን ምናምን የሆኑ ሰዎች፣ በፍልስፍና ዓለም ውስጥ ያሉ ሰዎች ምናምን ሀልዎተ እግዚአብሔርን አያምኑም። እግዚአብሔር አለ ብለው አያምኑም። ሀልዎተ እግዚአብሔርን የማያምንን ሰው ሙሴ ቀይ ባህርን ከፍሏል ወይስ አልከፈለም ብሎ መከራከር ምንም ጥቅም የለውም። ምክንያቱም በመጀመሪያ ከዛ ሰው ጋር ማውራት ያለብን ሀልዎተ እግዚአብሔርን ነው። በመጀመሪያ ከዛ ሰው ጋር በደንብ መወያየት ያለብን ሀልዎተ እግዚአብሔርን ነው። በእግዚአብሔር ሀልዎት ላይ ይህ ሰው አመኔታ አለው ወይስ የለው? ከሌለው እኛ የምንነግረው ንግግር በአጠቃላይ ተረት ተረት ነው። ኢያሱ በገባዖን ሰማይ ላይ ፀሐይን 5 ዓመት አቆመ ብትለው ለእሱ ተረት ተረት ነው። ጴጥሮስ እና ጳውሎስ በጥላቸው ድውያንን ፈወሱ ብትለው ለእሱ ተረት ተረት ነው። ስለዚህ በመጀመሪያ ከዛ ሰው ጋር የምንስማማው የመጀመሪያው ትልቁ ነገር ሀልዎተ እግዚአብሔር ነው። በተመሳሳይ አንተ ፕሮቴስታንት ነህ፣ እኛ ደግሞ ክርስቲያኖች ነን። ስለዚህ በፕሮቴስታንትና በእኛ በክርስቲያኖች መካከል ሰፊ የሆነ የዶግማ ትምህርት ልዩነት አለ። ይሄ ሰፊ የሆነ ያንን የዶግማ ትምህርት ደግሞ ልዩነት በመጀመሪያ በመጽሐፍ ቅዱስ ማስረጃ ቁጭ ብለን ተወያይተን ሳንጨርስ canon ወደ ሆኑ issue ዎች ላይ ገብቶ ማውራቱ አስፈላጊ አይደለም። ልክ ቅድም እንዳልኩት ሀልዎተ እግዚአብሔርን ለማያምን ሰው ሙሴ ማን ነው ሙሴ ቀይ ባህርን ከፈለ፣ ጴጥሮስ ጳውሎስ በጥላቸው ድውያንን ፈወሱ ምናምን እያሉ ቅዱስ ማስረጃዎች ሀሳቦችን ታነሳለን፣ እንወያያለን። ካልሆነ ግን ለሌሎች ሰዎች እድል እሰጣለሁ።
እግዚአብሔር
አለ አለ።
ይሰማላ። እግዚአብሔር ይባርክ ስለሰጠኝ ቀናት፣ ስለሰጠኝ ደቂቃዎች እግዚአብሔር ይባርክ። ይቅርታ፣ ድምፅ አለ አይደል?
ይራ።
እሺ ፈለጌ፣ እግዚአብሔር አብዝቶ ይባርክህ። ስለሰጠኝ ደቂቃ አመሰግንሃለሁ። እኔ የገባኝ አንድ ነገር አለ። የገባኝን ደግሞ አስረድተኸኛል። በዶግማ እንለያያለን ካልከኝ ወደ አንተ የምመጣበት ሰፊ መንገድ ዘግተህብኛል። ስለዚህ ለጠየቁ ጥያቄ ደግሞ ቅድም መልሰልኛል። ስሜታዊ ሆኜ ተናግሬያለሁ ብለኸኛል። እጅግ አድርጌ አመሰግንሃለሁ። እግዚአብሔር አብዝቶ ይባርክህ። እሺ፣ thank you።
Anyways ለሌላው ጊዜ ናትሻ መሰረታዊ የሆኑ ዶግማዊ የሆኑ ሀሳቦች ላይ ትንሽ እውቀቱ ኖሮ ብትመጣ ጥሩ ነው። ያ ይመስለኛል ነገሮች ላይ ሀሳቦችን አንስተህ እንዳታወራ ያደረገ። ስለዚህ ሌላው ጊዜ በቻልኩ አቅም መሰረታዊ የሆኑ ትምህርቶች ላይ ቆይ ቆይ please ቆይ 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 ተባረክ አልከኝ እኮ ጨረስክ።
አይ ምን አለ መሰለ ምን አለ መሰለ አይደለም አይደለም እኮ እንትን አታርገኛ።
ናቲ እኔ እስክጨርስ አዳምጠኝ please።
እኔ ተባረክ ስልህ ወደ ሌሎቹ shift ብታደርግ ደግሞ ምን አለ መሰለ ወንድም አለ
አይ የተናገርካቸው ሀሳቦች ላይ እርማት መስጠት አለብኝ። ለምን መሰለህ?
አረምከኝ እኮ፣ ለመሰለ ያረምከኝ እኔ አንድ ነገር ጠየከኝ እኮ።
አይ no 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 አይ አይ አሁንም አሁንም no no ናቲ እባክህ please አዳምጠኝ።
ጴንጤዎች እንትን አታርገኛ፣ push አታርገኝ please።
እሺ አጨርስና እኔ እቀጥላለሁ። እሺ አሁንም ማለት የምትፈልገው ነገር ካለ ጨርስ።
እሺ push እኔ ብዙ ላወራብህ ሳይሆን ሳላቀርቼ ወይ ደግሞ እውቀት የሌለኝ ሆኜ ሳይሆን በተረዳው ልክ እጠይቅሃለሁ። በተረዳው ልክ ደግሞ እንድትመልስልኝ ፈለግኩኝ። ግን አንተ ወደ ህግም በህግ ታምናላችሁ፣ ስለ ህግ ደግሞ ታስተምራለች። በእምነትና በህግ ነው ታስተምረው።
ማስረጃ ስጠኝ እስቲ በህግ
አሁን ለምሳሌ አንተ አልከኝ፣ እኛ አሁን ጴንጤዎች አልከኝ እኮ በአንተ አንደበት እሺ፣ አሁን አሁን በአንተ አንደበት ለያዘ፣ እሺ፣ በአንደበት ለያዘ ፈለጌ አሁን በአንደበት ምን አልከኝ?
ማስረጃ ናቲ፣ ማስረጃ የመጽሐፍ የመጽሐፍ ማስረጃ ስጠኝ። No ማስረጃ የመጽሐፍ ማስረጃ ስጠኝ። አሁን እኮ ጥያቄዎችን ስላልጠየቅኩ ነው። በነገራችን ላይ ነፃነቱን የሰጠው አንተ ጋር ዝግጅት እንደሌለ ስላወኩኝ ነው እንጂ በዚህ ልክ አንተ ማስጨነቅ እችላለሁ። እስቲ አንድ መጽሐፍ ጥቀስልኝ። ልክ አሁን አንተ እንዳልከው እኛ የምናምን ከሆነ እስቲ አንድ ማስረጃ ስጠኝ። መጽሐፍ ላይ እስቲ እንደዚህ እንደዚህ የሚል ነገር አለ፣ እስቲ እሱን አውጣልኝ በለኝ፣ ላውጣና ላንብብልህ። ከዛ በኋላ እንደምናምን እንደማናምን እናረጋግጥ።
አወጣልሃለሁ፣ ችግር የለውም። እሺ፣ በዛ መሰረት ለምሳሌ በእምነት ብቻ ክርስቲያን መዳን እንዳለበት ይናገራል።
እሺ፣ ምን ላይ ላውጣ? አሁን እኔ የጠየኩ ጥያቄ ኦርቶዶክስ ቤተክርስቲያን በሕግ ብቻ ነው ሰዎች የሚድኑት የሚል ትምህርት ምኑ ጋር ነው ተጽፎ ያገኘኸው? Okay፣ ቅድም በቻልኩት አቅም በፍቅር ልነግርህ ሞክሬያለሁ። አንተ ግን እያደመጥከኝ ስላልሆነ ማስረጃ ስጠኝ። መጽሐፍ ማስረጃ እሰጥሃለሁ ብለኛል። ማስረጃ ስጠኝ። ምን አይነት መጽሐፎች
በአንተ አንደበት እኮ እየተናገርክ እኮ ነው ፈለገ። በአንተ አንደበት እኮ ምን አልከኝ?
በየትኛውም አይነት ደቂቃዎች ላይ እኔ እንደዚህ አይነት ነገሮችን አልተናገርኩኝም። አንተ ግን ደጋግመህ ስትናገር ስለነበር ማስረጃዎች አሉ።
እንዴ?
በመጀመሪያ የመጽሐፍ ማስረጃ አለ ናቲ?
የመጽሐፍ ቅዱስ ማስረጃ የለኝም፣ ግን በአንደበት አንተ ትናገራለህ።
ስለዚህ ማስረጃ በሌለ ጉዳይ ላይ brother please ተረጋጋ። እኔ ከቅድም ጀምሮ እያልኩ ያለሁት ይሄንን ነው።
የአንተ ቪዲዮዎችን ማምጣት አለብኝ ግዴታ?
ናቲ
የአንተ ቪዲዮዎችን ግዴታ መክፈት አለብኝ?
ትችላለህ፣ ክፈት።
እሺ፣ ተመልሼ መምጣት እችላለሁ።
ያው አሁን እድሉን
ተመልሼ መምጣት እችላለሁ ከይቅርታ ጋር።
ትችላለህ። አዎ፣ ትችላለህ፣ ትችላለህ።
እሺ፣ ወጥቼ እሺ።
Okay፣ ዛሬ በጣም ደስ ይላል በእውነቱ። እስቲ ሰላም ልበላችሁ አንድ ጊዜ ሁሉንም። አማን ይሰማል?
አሎ አሎ፣ ይሰማል። እንዴት ነህ ዲያቆን እስጢፋኖስ?
እግዚአብሔር ይመስገን። እንኳን ደህና መጣ። ስላዩ በጣም ደስ ብሎኛል።
እንኳን ደህና ቆየኸኝ። አለ።
Okay፣ ከዛ በኋላ ቃሌ ቃላብ አይሰማም። እሺ፣ የተሰማ አይመስለኝም። እንዳልክ አይመላጋሚዴቲ።
ሰላም ወላይትኛ ቻልክ?
ኧረ ጋሜሌዲት እኮ ነው ያለው። ማይሆን ማይሆን
ጋሚዴቲ ነው ያለው።
ችግር የለም፣ ችግር የለም።
ኧረ ጋሚዴቲ።
እኛ በእርጥብ ሳር ተቀብለን ቋንቋውን አስተምረን እንሸኛለን። ሳቴ
እሺ፣ ደስ ይለኛል።
ዲያቆን አትናቴዎስ በጣም ደስ ብሎኛል ስላየው።
እንኳን ደህና መጣ።
ከገብቼ አላውቅም አንተ ጋር። ወንድሞችንም እዚህ ያሉትን በጠቅላላ በስም በአድራሻ ማውቃቸውም አላውቃቸውም በጠቅላላ ከእግዚአብሔር ከአምላካችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አለሁ፣ እዚሁ ነኝ።
መልካም። እሺ፣ ዮኒና ናቲሻ እና ቆይ please ይቅርታ፣ ዲያቆን መኮ እንዴት አሉ?
ነው ዲያቆን ጠፉ እኮ።
እግዚአብሔር ይመስገን።
እንዴት አሉ? ደህና ናችሁ? ሰላም ብያቸዋለሁ።
እግዚአብሔር ይመስገን።
ሁላችሁ ነው ሰላማችሁ ይብዛ።
አለሁልህ። ዮኒ። አቺ ፓፓ።
ጀግናው እንዴት ነው? ሰላም ነው?
አለሁልሽ አለሁልሽ።
ዛሬ ብዙ ተማሪ ሰብስበሃል። እንዴት ነው? ማስታወቂያ ሰርቶ ነበር እንዴ? አሪፍ አሪፍ ተማሪ ሰብስበሃል። እንዴት ነው? ከታችም ሰላም ብያለሁ፣ ከላይም ያላችሁ።
ዮኒ እንኳን ደህና መጣ። ናቲሻ ጋዲ፣ አረ ጋዲን አስገቡልኝ moderator ኦች። ናቲሻ።
እንዴት ናችሁ? የክርስቶስ ጸጋና ሰላም ይብዛላችሁ። ሰላም እያለሁላችሁም።
እንኳን ደህና መጣ ናቲሻ። እንግዲህ የዛሬው ርዕሳችን እጅግ በጣም ደስ የሚል ርዕስ ነው። የዛሬውን ርዕስ ለምን እንዳነሳ ነው የተወሰኑ ሀሳቦችን እንናገርና ከዛ በኋላ ያው እንዳገባባቸው ለሁሉም ወንድሞቻችን እድል እንሰጣለን። I hope የገቡት በአጠቃላይ ሀሳብ ሳይሰጡ እንደማይወጡ ተስፋ አደርጋለሁ። የዛሬው ርዕሳችን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው እና በጣም ለብዙ ፕሮቴስታንቶች ትልቅ እድል ነው በነገራችን ላይ፣ ምክንያቱም በጣም ብዙ ጊዜ እንደምታውቁት ቤተክርስቲያናችንን የማታስተምረውን እንደምታስተምር፣ የማታምነውን እንደምታምን፣ የማትላቸውን ትምህርቶች እንደምትል አድርገው የሚስሉ ብዙ ሰዎች አሉ። ከምን አንጻር ነው እሱ ለጊዜው እና ዘግየውና ነገር ግን በቻልነው አቅም ለምን በማስረጃ ከእንደዚህ አይነት ሰዎች ጋር discuss አናደርግም ብለን ነው live ን የከፈትነው። ስለዚህ እያንዳንዱ ፕሮቴስታንት የሆነ ሰው ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብሎ ሲመጣ በማስረጃዎች ትምህርቱ በመጀመሪያ ከመጽሐፍ ቅዱስ ውጭ እንደሆነ ማሳየት ይኖርበታል። ከዛ በኋላ ከኛ ጋር ይወያያል ማለት ነው። ሰው እንደዛ ባለ መልኩ እንቀጥላለን። ከሁሉ በፊት የሚቀድመው አማንሻ ነው።
ድምፅ ይሰማል?
ይሰማል። ቃሌ እንዴት ነው?
መስገን ፈለይ ሰላም ብያለሁ። ቅድም ኔትወርክ ያዛረገኝና ለዛ ነው። እንዴት ነህ?
እግዚአብሔር ይመስገን ችግር የለውም። ያው የእኛ ቤት እኮ ክፍት ነው። ሁሉም
ላይ እኮ መጣሁ መጣለሁ ብዬ ቦታ አስይዤ ነበር ከቻልኩኝ።
Okay። በትኬት ነው ከፍለ ነው?
ሰላም ብያለሁ። ቤት
እሺ መልካም፣ እንኳን ደህና መጣ። ዮኒ moderator ሰጥቼ ያለው እና please ለእኔ ማንም ሰው የታየኝ ስላልሆነ መግባት ያለባቸውን ሰዎች አስገባሽ። ዮኒ ለአንተ moderator ኡ ሰጥቼ ያለው። Okay አማን እንኳን ደህና መጣ።
እንኳን ደህና ቆየ ዲያቆን እስጢፋኖስ። Thank you ይህንን መርሃ ግብር ስላዘጋጀ። ቪዲዮን ትናንትና አይቼዋለሁ እና በጣም ነበር ደስ ያለኝ። ከአንተ ተምሬ ማለት ነው። እኔም ቤት መክፈት ጀምሬያለሁ። ለምንድን ነው ኦርቶዶክስ መሆን ያለብን? ኑና አስረዱን የሚል ማለት ነው። ያው inspire አይ ርዕሱን ላውራ እኮ አይደለም።
አዎ ርዕሱ ግን እኮ ይለያያል። አማንሻ አይደለም። አይ ርዕሱን ብታወራም ችግር የለውም። እኔ ችግር የለብኝም።
አይ ርዕሱን divert ላደርግ ሳይሆን ከአንተ ተምሬ እኔም እንደዛ መክፈት ጀምሬያለሁ ነው።
ግን
የአንተን ርዕስ ደግሞ አውቀዋለሁ ነው። የአንተን ርዕስ ላውራ ነው የመጣሁት እና እኔ አንድ ጥያቄ
አይ እንደዚህ አይነት ርዕስ ብትከፍቱልን ለእኛም አሪፍ ነው።
አዎ ዛሬ ከፍቼ ነበር። የመጣ ኦርቶዶክሳዊ የለም። ነገም ከፍታለሁ ጠዋት አካባቢ መጥተው ካስረዱን ጥሩ ነው። Anyways ማስታወቂያ መስራት እንዳይሆን ጥያቄውን ወደ አንተ ላምጣ። እኔ
እሺ መልካም አማን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ?
በጣም ብዙ ናቸው ያሉት። አንድ ሁለት ሶስት እያልኩ እቀጥላለሁ። ግን አንዱን ላውራ እና ጊዜ ካለ ሁለት ሶስት እያልኩ እቀጥላለሁ።
እስቲ ትምህርቱን በመጀመሪያ ንገረን።
እሺ ትምህርቱ የመጀመሪያው የቱን ላንሳ? Icon veneration ወይም በስዕላት ፊት መስገድ የሚል ትምህርት አላችሁ። እሱን ትምህርታችሁ መጽሐፍ ቅዱሳዊ ነው ብዬ አላምንም፣ ታሪካዊ ነው ብዬም አላምንም።
ይቅርታ አማን ላቋርጥህና ዲያቆንዬ እንትን እንዳይል በጣም እንዳይለጠጥ ማለት ነው።
እሺ
በአስተምህሮ ደረጃ አሁን ቢሆን አሪፍ ነው። በጣም እንዳይለጠጥ ማለት ነው። በአስተምህሮ ደረጃ
ናቲሻ አውሩ እስኪ ችግር የለውም። እድሉ ለአንተ ሰጥቻለሁ።
እሺ፣ ይሰማል ድምፄ?
ይሰማል። አማን ይሰማል።
ይሰማል። እንግዲህ እስኪጨርስ እየጠበቅኩ ነው፣ ያው ቤታችሁ ስለሆነ።
አዎ ጋራ አትሳቀቅ።
ችግር የለውም።
እሺ I think ቀይ አበራብኝ ነው። ድንገት ከተቋረጥኩም ትነግሩኛላችሁ። እንኳን ደህና መጣችሁ ብያለሁ ሁላችሁንም በድጋሜ። እንግዲህ ያው ጥያቄው ምንድን ነው? ቤተክርስቲያናችን በአስተምህሮ ደረጃ ከመጽሐፍ ቅዱስ ውጪ ነው ብለህ የምታስበው ካለ ምንድን ነው ነው? በምን ደረጃ? በአስተምህሮ ደረጃ።
እሺ መሀል ላይ ትገባለህ። ቆይ ያው በጥያቄና ምናልባት ጥያቄው ሙሉ ሳላቀርብ አስተምሮ ሊሆን ይችላል ወይስ አይችልም የሚለውን እዚሁ ማንሳት ስለምንችል ማለት ነው። ለምሳሌ ዲያቆን I think ዘሚካኤል ነው የሚባለው ይመስለኛል እዚህ ቲክቶክ ላይ የምታውቁ ተአምረ ማርያም የቤተክርስቲያን ዶግማዋ ነው ብሎ ተናግሯል።
አይ ይቅርታ አድርግልኝና አሁን እንዴት ነው መሰለ የምናወራው አሁን እንደዚህ የሆነ ተራ ወሬ ምናምን ሳይሆን በቃ mature
ፈለግ Okay፣ ያ ዲያቆኑ ተራ ወሬ ነው ሲያወራ የነበረው።
አይ አንተ ያወራኸው አሁን ተራ ወሬ ነው ማለት ነው።
እኔ ደግሞ ዲያቆኑ ነው ተራ ወሬ ዲያቆኑ ያወራው ነው ያወራሁት።
ቆይ አንዴ አንዴ
አማን
ስለዚህ እንትና ፈለገ ቢያንስ ወይ mod እንትን አድርገኸው አወያይ አድርገህ ሾመው ከሆነ አወያየን ብለህ ሾመውና ካልሆነ ግን ደስ አይልም።
ቆይ ቆይ አይደለም። ኧረ please positive እንሁን።
እንደዚህ መሀል ላይ እየገባ
ቆይ አይደለም፣ ችግር የለም። አረ please፣ አሁን እኮ አማን ምን አለ መሰለህ፣ please ጭቅጭቁን እኮ ስንት ዓመት ተጨቃጨቅን አይደል?
እኔ state ላድርግልህና ፈለገ ቆይ ጥያቄን state ላድርግልህና አስተምሮ አይደለም ብለህ አስቁሞ ከዛ እቀጥላለሁ።
ችግር የለውም። ግን ከዛ በፊት ቆይ ናቱ ሊል የፈለገውን ነገር ተረዳ እንጂ።
እኔ ይገባኛል፣ ምን ሊል እንደፈለገ ይገባኛል።
ምንም ችግር የለውም። Positive ሆነ እኮ እስኪ ጨርስ አንድ ጊዜ አዳምጠኝ።
ያው አስተምሮ የሆነና ያልሆነ እንደምትሉ እኮ እናውቃለን።
አንድ ጊዜ እኮ አንድ ጊዜ አዳምጠኝ እስኪ ጨርስ።
እኔ ጥያቄውን ላስቀምጥና አይደለም ብለህ አንተ ከዛ እኔ ሁለተኛ ጥያቄ እቀጥላለሁ።
ጥያቄውን ታስቀምጣለህ። ግን ከዛ በፊት አንድ ቅድመ ሁኔታ መረዳት ያለብህ አንድ ነገር አለ። ምን አለ መሰለህ፣ መቼም አማን ያው ከዚህ በፊት ጭቅጭቁን ምናምን ሁሉን ነገር ሁላችንም በየተለያየ አይነት አቅጣጫ በደንብ ስንጮህበት ነበር። አሁን ግን በቻልነው አቅም positive ሆነን ነገሮች ላይ ተግባብተን ብናወራ መልካም ነው። ናቲሻ የማይሆኑ ነገሮችን ያስቆመ ለምንድን ነው መሰለ? የሆነ ሰው እንደዚህ ብሎ አውርቶ ነበር ምናምን እያወቅከው፣ አንተም even እያወቅከው፣ እኛ ልክ እንደዚህ ብለን ብንናገር፣ ለምሳሌ አንድ የፕሮቴስታንት አገልጋይ እንደዚህ ብሎ በዚህ ወጥቶ በዚህ ገብቶ ብንል ይሄ እኮ የኛ church ትምህርት አይደለም፣ just ያ ግለሰብ ተሳስቶ ነው ልትል እንደምትችል እያወቅከው፣ በተመሳሳይ አንተ ደግሞ እንዲህ አይነት ነገሮችን ማስረጃ አድርገህ አታምጣ ነው። የቤተ ክርስቲያን ትምህርት አለ፣ የትምህርቱ ባለቤቶች እኛ ነን።
እሱን አይደለም ያመጣሁት ፈለገ፣ አስተምሮ ነው እያመጣ ያለው።
ቆይ please አንድ ጊዜ በቃ ይኸው 5 ደቂቃ አዳምጠኝ። የቤተ ክርስቲያን ትምህርት አለ። የቤተ ክርስቲያኒቱ ትምህርቶች ባለቤት እኛ ነን፣ ባለቤቶቹ እኛ ነን። ስለዚህ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ትለናለህ። በአስተምሮ ደረጃ ትምህርቱ ከመጽሐፍ ቅዱስ እንደሆነ proof ታደርግልናለህ። በመሀል እኛ ልናነሳ ለምንችለው ጥያቄ ምንድን ነው? በመጽሐፍ ቅዱስ የማስረጃ proof እንዳታደርግልን ነው። ምክንያቱም መጽሐፍ ቅዱስ አንተን በማይደግፍበት ሁኔታ ላይ ሆነ በምንም አይነት ሞራል ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ልትል ስለማትችል ማለት ነው። So ናቲሻ ያለ ከዛ አንጻር ነው። ይቅርታ ጣልቃ ስለገባው። ቀጥሉ ናቲሻ ከአማን ጋር።
ምንድነው እዚህ ጋር clear ለማድረግ ያ የተናገርኩት personally ሳይሆን ምንድነው ለምሳሌ የሆነ ግለሰብን ጠቅሰህ እንዲህ ብሏል እንዲህ ብሏል፣ ይሄ አሁን የወረደ እንትን ነው። አሁን እኛም የሚመጥነን አይደለም ነው። አሁን በቤተ ክርስቲያን ደረጃ ወይም በሃይማኖት ደረጃ ነው ውይይቱ ማለት ነው። ስለዚህ የተጠየቅከው ጥያቄ ወንድማችን አማን ምንድን ነው? በሃይማኖት ደረጃ፣ ሃይማኖት ማለት አስተምህሮ ነው። እሺ፣ አስተምህሮ ማለት clear ካልሆነልህ እዚሁ ልነግርህ እችላለሁ። አስተምህሮ እኛ የምንለው ምንድን ነው? ከሐዋርያት የተቀበልነው ከሐዋርያት ጀምሮ የመጣ መሆን አለበት።
እያስቆማችሁን ነው እና ቆይ አንዴ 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 እንትን by the way በጣም the way of your speech በጣም ነው እየደበረኝ ያለው እና እኔ ከፈለገ ጋር ባወራ ደስ ይለኛል።
በዛ ዙሪያ
ምን ይመስላል?
አይ፣ ከኔ ጋር ነው የምታወራው እንደው።
Okay። ስለዚህ መልካም ጊዜ ይሆንላችሁ ምዕመናን። ሌላ ጊዜ ጠይቃለሁ።
ናቱ ቆይ ችግር የለውም። ቆይ ስለ ስዕላት ቆይ አማን
ፈለገ ሌላ ጊዜ ምንም ነው ደስ የማይለው the way he speaks ማለት ነው።
ይቅርታ በጣም እሺ። በቃ ይኸው
ባይገባብኝና ከአንተ ጋር አውርቼ then ናቱ ቀጥል ብትል ራሱ ቀጥላለሁ ከእሱ ጋር። እሱ ግን እንዲገባ አልፈልግም አሁን ላይ። ከዛ ናቱ ቀጥል ብለውና እሱ ይግባ።
ይኸውልህ ቆይ እንዲህ ኧረ አማን ምንድን ነው አንተ ሰውዬ ግን ከበፊት ጀምሮ እንዲህ አይነት ego መተህ እኮ የቤቱ አባወራ እኮ አይደለህም።
ምንድን ነው እኔ ምን ego አለብኝ? አንተ ጠርተህን እኮ እኛን ማለት አክብረን ነው የመጣ ነው እንዴ።
አይ ነው እግዚአብሔር ያክብርልኝ።
ጠሪ አክባሪ ነው ብለን እኮ ነው እየሮጥን የመጣ ነው። እዚህ ጋር ገብቶ ካላወቅ አስተምራለሁ ምናምን ምናምን ይሄ ከህፃናት ጋር ማውራት እንትን የለኝም።
አይደለም ያለው ይኸውልህ፣ ቆይ አማን አረ negative አትሁን please። እሱ እኮ ያለው just በፍቅር የቤተ ክርስቲያን ትምህርቶች ባለቤት እኛ ስለሆንን እኛ ያለበትን angle ላስረዳህ እችላለሁ ነው ያለው። እና ነገሮችን please በፍቅር እናውራ። አንተም ደግሞ አካኪ ዘራፍ አትበል። ምንድን ነው አማን እ?
አይደለም እኔ ቤትን አክብሬ ነው የማወራው። እሺ ጥያቄ ላቅርብ።
እሺ ስለ ስዕላት አንስተህ ነበረ።
ከዛ እንደውም እንደዚህ አድርጌው በጣም ነፃነቱን ልስጥህና ጥያቄን ካቀረብኩ በኋላ ናቱ መልስ በለው ከፈለክ፣ ግን በስርዓት ጥያቄ ላቅርብ።
ስለ ስዕላት አንስተህ ነበር። ቆይ ችግር የለውም።
ከዛ ዶግማ ነው አይደለም የሚለውን ነገር ትዳኙልኛላችሁ።
አሁን ምንድን ነው መሰለህ አማን
ዶግማ አለመሆኑን ካወቅኩ ችግር የለውም እተዋለሁ።
አሁን አስተምሮ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ብለንሃል። ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ስንል ስለ ስዕላት አንስተሃል። So ሀሳብን ጨርስ እናዳምጥ። ገና ከመጀመሪያው ያው
እሺ
አልተረዳህንም። ብቻ ችግር የለውም። ቆይ በኋላ ላይ እንድንግባባ ሀሳብን ጨርሰው ከዛ ከኔ ጋር ትቀጥላለህ።
Thank you። እሺ ጥያቄን articulate አድርጌ ላቅርብ። ከዛ አስተምሮ አይደለም ወይም ዶግማ አይደለም ካላችሁኝ እተዋለሁ። ከዛ ዶግማ የምትሏቸውን ደግሞ አንድ ሁለት ሶስት ጥያቄዎችን ስለሆነ ያዘጋጀሁት even ጥያቄን ካቀረብኩ በኋላ ሌሎች ወንድሞችም ሊቀጥሉ ይችላሉ። የኔ ጥያቄ ሰዓት አልፏል ከተባለ ማለት ነው። ጥያቄን ላቅርብ። እስኪ ቆይ back and forth ዶግማ ነው አይደለም የሚለውን ለመለየት እንዲመቸን ዲያቆን ፈለግዬ እንደው ኒቂያ 2 infallible ነው ብለህ ታምናለህ? ኒቂያ 2 ማለት ሰባተኛው ecumenical ጉባኤ ማለት ነው።
አማን በመጀመሪያ እድሉን የሰጠው ሆን ብዬ በመጀመሪያ ያነሳቸውን ሀሳቦች አስተምሮ ነው ወይስ አይደለም የሚለውን ለደንብ ላስረዳ ስለፈለግኩኝ ስለ ስዕላት የጀመርከውን ጨርስና ይህንን እናወራለን። ስለ ስዕላት ስታወራ ቆይ ቆይ please አዳምጠና።
እኮ ስዕላቱን እኮ ነው እያልኩ ያለሁት።
አሁን እኛ tone ኣችን ዝቅ አድርገን ስናወራ አንተ ደግሞ እየጮክ ስትናገር ነገሮች ላይ ትክክል ሆንክ ማለት አይደለም። ናቲ ስላስተምሮ እናወራ ያንን ላስረዳ ሲል ከአንተ ጋር አላወራም እወጣለሁ ምናምን ምናምን ወደሚል hard talk ተቀየረ። የተናገርከው ንግግር ደግሞ ክፍተት እንዳለበት ለማሳየት ለምሳሌ ስለ ስዕላት አነሳ። Okay ሲቀጥል ስለ ስዕላት አነሳ። ሁላችሁም ስትሰሙ ነበረ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ። ከዛ በኋላ ስዕላት የሆነ ነገር የሆነ ነገር አለ። ከዛ በኋላ አቋረጠው። ሰው ያንን ሀሳብ ቀጥለው። ከዛ ውጭ ግን አይ ይሄንን ሀሳብ ልተውና ባስተምሮ ደረጃ ማነሳው ትምህርት አለ የምትል ከሆነ ግን
አይ ይሄ ማስተምሮ ነው። እሺ ጥያቄ ላቅርብ። ለማንኛውም ገና ሳልጀምር የኔ ያክል ማውራት አልነበረብንም። እሺ ስለ ስዕል ሳወራ dogmatic ነው ብዬ ነው አንስቼ እያወራ ያለሁት። ለምንድን ነው dogmatic ነው ብዬ አንስቼ እያወራ ያለሁት? ይህንን እንደ ጥያቄ እያቀረብኩ ነው ያለሁት። ጽፎ ያዘው ናታኒም ጽፎ ቢይዝና ለእኔ ቢመልስልኝ ጥሩ ነው። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዶግማ list የላትም። የዶግማ list የላትም። ስለዚህ አምስቱ ናቸው ዶግማዎች ብላችሁ ማምጣት አትችሉም። ምክንያቱም ተከትሎ የሚመጡ ጥያቄዎች ስላሉ ተከትሎ ከሚመጡ ጥያቄዎች መካከል አንዱ አሁን እያነሳ ያለው ጥያቄ ነው። ምን የሚለው የ icon veneration ጉዳይ ወይም በስዕላት በኩል የመጸለይ ለስዕላት የመጸለይ ጉዳይ እሱ dogmatic ነው ብዬ ነው የማስበው። ለምንድነው dogmatic ነው ብዬ የማስበው? Ecumenical council ኦች ወይም እነዚህ የጋርዮሽ የሆኑ ጉባኤያት ተብሎ የሚታሰቡቱ ስልጣን አላቸው በቤተ ክርስቲያን ላይ። በዛ ውስጥ የተነገሩ ነገሮች በሙሉ በአማኞች ላይ ማሰር ይችላሉ፣ አማኞች ላይ የሚነገረውን ነገር ማስቀመጥ ይችላሉ ተብሎ ስለሚታመን okay። የእናንተዋ ቤተ ክርስቲያን ደግሞ ኒቂያ ሁለትን ወይም ሁለተኛው ኒቂያ ተብሎ የሚታሰበውን ሰባተኛውን ጉባኤ ማለት ነው እንደ infallible ጉባኤ ትቀበላለች። እዛ infallible ጉባኤ ላይ ጥያቄን በደንብ ስመው። የመጀመሪያው የዶግማ list አላችሁ ወይ የሚል ነው። የዶግማ list ስለሌላችሁ ነው ይህንን እያወራ ያለሁት፣ ከዶግማ ጋር የሚያያዝ ነገር ስላለ ማለት ነው። Okay፣ ዶግማችሁ ጋር ቀጥታ የሚያያዝ ነገር ስላለ፣ ስለዚህ አንደኛው ጥያቄ የዶግማ list አላችሁ ወይ? ካላችሁ የቱ ነው የቱ ነው ብዬ ስጠይቅ
አማን
I'm so sorry ፈለገ፣ መልካም ጊዜ ይሁንልህ። በጣም ተረብሻለሁ።
No, no, no፣ አትውጣ።
ቆይ እንዳትወጣ፣ ቆይ ቆይ መኩዬ፣ ቆይ መኩዬ፣ ቆይ።
አንድ አንዴ አትውጣ። ሌላ ለመናገር ሳይሆን ሲናገር maybe ማስረጃ ቢያቀርብ፣ ማለት አሁን ሰባተኛውን ጉባኤ ይቀበላለሁ ብሏል። ቤተክርስቲያኒቷ ትቀበላለች ስላለ ያንን ማስረጃ እያሳየ ቢሄድ መልካም ነው እና ወሬ ብቻ እንዳይሆን ነው።
ጠይቀዋል።
እሺ አማን፣ ከእንትን አይደለም፣ ያንን ብታሳይ ቤተክርስቲያኒቷ
ለምን መሀል ላይ ትገባላችሁ? ማለት formal ውይይት በቤታችሁ አልተለማመዳችሁም ነው? በኋላ ላይ አታወራ
እኮ articulate ስታደርግ ወሬ ብቻ እንዳይሆን ብዬ ነው።
ሲጨርስ እኮ በኋላ ላይ አታወሩም ወይ?
በማስረጃ እያስደገፍ
ማስረጃ ስላልቀረበለት እንለፈው አትልም? በኋላ ዘለህ ትገባለህ መሀል ላይ።
ቀጥልሽ፣ ማስረጃ እያቀረብክ ቀጥል።
ምን የሚሉት ጉድ ነው በእግዚአብሔር ስም። አይ እኛ እኮ በቃ mute አድርግና ጠብቅ፣ አለዚያ ፈለገ ጊዜ ሲሰጥህ ታወራለህ። ይሄ
በቃ እሺ፣ ማስረጃ እያቀረብክ ሂድ።
ማለት እንድናወራ ካልተፈለገ እኮ አለማውራት እንችላለን። ተጠርተን የመጣ ነው።
ከይቅርታ ጋር አንተም please በጣም disrespectful በሆነ መንገድ ነው እያወራ ያለው።
Seriously ፈለገ፣ seriously ፈለገ ነው የድምፄን tone አታውቀውም።
ቆይ። የድምፅህን tone አውቀዋለሁ አማን። እኔ መልክህም ድምፅህም አልጠፋኝም።
ታዲያ ለምንድን ነው ማለት እየጮህ ነው?
ተው ተው ፈለግ እንዴ፣ በጣም ነው የታገሰው። እንደውም አማን ተው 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 ተው።
አይደለም እኔና እንዳልክ ቆይ ይኸውልህ፣ አረ please ይሄን ያክል ይሄ እኮ ከባድ ነገር አይደለም እኮ አሁን እነሱም ያሉት እኛም እንዳልክ ቆይ አንድ ጊዜ አንተ mute አድርግ፣ mute አድርግና ከአማን ጋር እንግባባ።
እየረበሹት እየበጠበጡት ያሉ እነሱ ናቸው። እያወራ ነው አይደለ? ጥያቄ ካላቸው ልክ ሀሳቡን ሲጨርስ አንተ አወያይ ቆይ አንተ አወያይ ነህ። ይሄ የአንተ ቤት ነው አይደለ? ቆይ ፈለገ የአንተ ቤት ነው።
ከዛ ለአንተ እድል ስንሰጥ ደግሞ አንተ ትቀጥላለህ። አማን ምን አለ መሰለህ፣ ይሄ የሁሉም ኦርቶዶክሳውያን ቤት ነው። ለምሳሌ ዲያቆን ናቲም፣ ዲያቆን ሞኬም፣ ዲያቆን ፈለገም የትኛውም ኦርቶዶክስ የሆነ ሰው ማስረጃ አምጣ ብሎ ቢጠይቅህ ይሄ ክፋት አይደለም እና አንተም በቻልከው አቅም ደግሞ ከ ego ወጥተህ በጣም አለ አይደለ ክብር ባለው መልኩ ብናወራ ጥሩ ነው። ልክ እኛ አንተን በምናወራበት አይነት tone ማለት ነው። ከዛ ውጭ ግን ይሄ ዘራፍ ቆጣ ምናምን የሚሉትን ነገሮች አንድ ጊዜ ተዋቸው። ሞኬም ያለ በፍቅር እውነት ለመናገር በትህትና ነው። ማስረጃ ካለ እንደው ብታሳየን ያለ።
እሺ፣ ችግር የለውም። እንደዛ እኮ ጥሩ ነው። አሁን እኔ መሀል ላይ መግባት I'm sorry እንግዲህ በባህላችንም መሀል ላይ እየገቡ እየዘለሉ መግባት ምናምን ገበሬ ማህበር ላይ እየለመድነው እንትን ነውና ቀርቷል። እንደዚህ አይነት ነገር ችግር ካለበት እየተወራ ያለው ነገር ላይ ቅድም የተወራው ነገር ላይ ችግር አለ ተብሎ በራስ ጊዜ ነው የምታወራው፣ ጊዜ ሲደርስ ማለት ነው። Okay፣ ስለዚህ አይ የኒቂያውን ሁለተኛውን ኒቂያ አንቀበልም ወይም ሰባተኛውን ecumenical ጉባኤ አንቀበልም ከተባለ አንቀበልም ነው፣ እንቀጥላለን። እኔ ይቀበላል የተባለበትን አወራለሁ። መሀል ላይ አልፌ ነበር አይደለ? ስጠየቅ እመለስበታለሁ። That's it እንጂ አሁን እያወራው እያለ መሀል ላይ እየገቡ ምናምን እንዴት ነው የሚሆነው? ገና እኮ አንድ በስርዓቱ articulate አድርጌ አንድ ጥያቄ አልጠየኩም እስካሁን። ስለዚህ ላስታውስ ጥያቄውን። አንደኛ የዶግማ list አላችሁ ወይ? ካላችሁ የዶግማ list ኣችን ይሄ ነው ብላችሁ ንገሩን፣ መጽሐፍ እየጠቀሳችሁ ማለት ነው። Okay። ይሄ ሁለተኛው ደግሞ እየጠቀስኩ ያለሁት ይሄኛው ሰባተኛው ecumenical ጉባኤ ካቶሊኮችም ሆነ Eastern ኦርቶዶክሶች then Oriental ኦችም የሚቀበሉት ስለሆነ ድምፅ ማን ጋር ነው እየመጣ ያለው? የዝናብ ድምፅ አንተ ጋር ነው? እሺ፣ አዎ፣ በስመ አብ ሰላም ወረዳውን። ስለዚህ ያ ስለሆነ የእኔ ጥያቄ ይሄኛውን በስዕላት ፊት የመስገድ፣ በስዕላት በኩል invoke የማድረግ፣ ጸሎትን የማቅረብ፣ ያው ስለምታቀርቡ ማለት ነው። በስዕላት ፊት ሆናችሁ ጸሎትን ስለምታቀርቡ በስዕላት ፊት ሆኖ ጸሎትን የማቅረብ ልማድ አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበውና በቤተ ክርስቲያን ቅዱሳት አባቶች ዘንድ ይታወቃል ወይ? በአጭሩ ኒቂያ 2 ወይም ሰባተኛው ecumenical ጉባኤ መጽሐፍ ቅዱሳዊ ነው ወይ? ስለ iconography የሚያወራው ማለት ነው። ስለ ቅዱሳት ስዕላትና በዛ ፊት ተደርጎ ጸሎትን ማቅረብ የሚለው አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበው ይታወቃል ወይ? ሶስተኛ በቅዱሳት የቤተ ክርስቲያን አባቶች ከሁለተኛው century በኋላ ያሉት ማለት ነው፣ በእነሱ ይታወቃል ወይ? Okay የሚለውን ነገር ብትመልሱልኝ የሚል ነው። የመጀመሪያው ጥያቄ ቀጥታ አንተ ነው direct ያደረገው። ከቻልክ አንተ መልስ፣ ካልሆነ ናታን መቀጠል ይችላል።
እሺ፣ thank you። ከመልሱ በፊት ግን መጀመሪያ ማስቀመጥ የምፈልገው ነገር ስላለ ነው። እዚህ ውስጥ ማንም በክፋት ወይም ምናምን ሀሳብ አልሰጥም እስካሁን እና ወደዛ አይታይብን። እንደ ሀሳብ ለሚቀርቡት ነገሮች share እየተደረገ ቢሄድ አሪፍ ነው። የመጀመሪያው ነገር ማለት ነው። ምንድነው የምጠይቅህ? መጀመሪያ ማን የጠቀስከው ስላለ ወይም ደግሞ Second Council of Nicaea ን የኦርቶዶክስ የ Oriental ነው እንዴ? Oriental እንደ ecumenical ትቀበለዋለች? በመጀመሪያ as ecumenical ትቀበለዋለች ጉባኤ ብላ?
እሺ፣ ያው በቃ አሁን እኮ የተመላለስን ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ናታን ምን እየጠየቅኩ ነው። ሁለተኛው ኒቂያ ስለ iconography የተሰበሰበውን ያንን ትቀበላለች ወይስ አትቀበልም?
እኮ no፣ የኔ ጥያቄ መልሰህ ለምን ትጠይቀኛለህ? የጠየቁት ጥያቄ ምንድን ነው?
Bro ልንጠይቅ እኮ ነው የገባ ነው። ልንጠይቅ ነው የገባ ነው።
ያ እኮ ትጠይቃለህ። ራስህ claim ያደረግከው ነገር ስለሆነ ኬት እንዳመጣው ልጠይቅህ ስለሆነ ነው።
Okay፣ እኔ ተሳስቼ ተሳስቼ ምናምን claim አደረኩ። አንተ አርመኝ። ሁለተኛውን ኒቂያ
ተሳስተሃል። የ Oriental Council አይደለም። በመጀመሪያ ደረጃ ሰው fallible ነው infallible።
ትቀበላለች
ቆይ አንዴ፣ እዛ በጉባኤው የተደረገውን ሀሳብ ልትቀበለው ትችላለህ።
እየመለስን ብናሳጥርስ በጣም ብዙ ሰዎች ስላሉ መለስ መለስ እያደረግን ብንሄድ
አባ አስወራና እንዴ አገትከን እኮ። ጸጥ ብለን የሰማነው እኮ ልንመልስልህ ነው። የመጀመሪያው ነገር ምንድነው? በ council ኦች ውስጥ ለምሳሌ ሁለተኛው የኒቂያው ጉባኤ የሚባለው በ787 የተደረገው የ Eastern የምትቀበለውም ሊሆን ይችላል። ያ ጉባኤ እኛን አይመለከትም። የመጀመሪያው የእኛ ጉባኤ አይደለም። ግን እዛ ጉባኤ ላይ የሚነሳው ሀሳብ ከኛ against ላይሆን ይችላል። ለምሳሌ የእኛን ሀሳብ support የሚያደርግ ሊሆን ይችላል፣ ወይ ደግሞ እኛ የምንቀበለው ሀሳብ ሊኖረው ይችላል። ስለ council ኡ ግን fallible ነው infallible ነው ለማለት ከጅምሩ የእኛ council መሆን አለበት። ለምን? ቤተክርስቲያን ጉባኤያዊት ናት። ጉባኤያዊት ከመሆኗ የተነሳ infallible የሚለውን ነገር ለጉባኤውም ስለምንሰጥ ወይ ደግሞ ለ congregation ኑም ስለምንሰጥ ማለት ነው። ስለዚህ as ecumenical ቤተክርስቲያን የምትቀበለው ሶስቱን ብቻ ነው። ግን የእኔ ጥያቄ ምንድን ነው? Claim ስታደርግ ኦርቶዶክስ የምትቀበለውን ብለህ ስለሆነ ያልከው ኬት አምጥተኸው ነው ነው እኔ አሁን የምጠይቀህ ማለት ነው።
ኦርቶዶክስ የምትቀበለው ነው ያልኩት። By the way ጥያቄን articulate አድርገው አሁን በደንብ አዳምጠው።
Oriental ብለሃል፣ ካቶሊክ ብለሃል፣ Eastern ብለሃል፣ Oriental ብለሃል።
እኮ
By the way
Yeah፣ እሺ ኦርቶዶክስ ነው ያልኩት። Then Oriental ቆይ እሺ Oriental ብያለሁ።
Oriental ብለሃል።
Oriental ያልኩበት ምክንያት ለምንድን ነው? Iconographic የሆነውን ያን እዛ ጋር የተላለፈው አናቴማዎቹም ሆነ ትእዛዞቹ ከዛ ስለሚመነጩ ነው የመጀመሪያው።
እናሳጥረውና ጥያቄ እዛ ጋር የሚያቆም ስላልሆነ ማለት ነው።
አይ ነው የኔ ጥያቄ ምንድን ነው? Oriental ትቀበለዋለች as ecumenical ብለህ claim አድርገሃል። So ከየት አምጥተኸው ነው?
እኮ እሱ እናወራበታለን። እየነገርኩ እኮ ነው ያለሁት።
ስጠኛ፣ መጀመሪያ claim ያደረግከውን ስጠኝ መጀመሪያ።
እሺ brother፣ አንደኛ ልንጠይቅ ነው የገባ ነው፣ ልንጠይቅ ነው የገባ ነው።
ሌለ ችግር የለውም፣ የለኝም በል።
አዎ በቃ አዎ፣ ያው ልታስተምረን አይደለ? ቅድም ብለዋል እኮ ልታስተምረን ስለሆነ ማለት ነው።
ተሳስቻለሁ ካልክ ይሰው
እሺ፣ ሁለተኛው በሁለተኛው ሳይሆን የመጀመሪያው። ስለዚህ ኒቂያ 2 አይመለከታችሁም፣ ይመለከተናል ወይም አይመለከተንም በለ።
አይደለም ነው እዛ ላይ የተነሳውን ሀሳብ by the way share ልናደርገው እንችላለን።
ናታን ማን ቆይ አንዴ።
ሀሳቡን እንደ ሀሳብ ልንወስደው እንችላለን። ጉባኤውን ግን እንደ ጉባኤ የኛ ጉባኤ አይደለም።
አንዴ ያልተጠየቀውን ነው እየመለስክ ያለው። አንዴ ቆይ፣ ኒቂያ 2 የእናንተ ጉባኤ ነው ወይስ አይደለም?
የኛ ኒቂያ 2 የኛ ጉባኤ አይደለም። የኛ ecumenical council አድርገን
በቃ መልሰልኛል። መልሰልኛል። ሁለተኛ ኒቂያ ጉባኤ በእናንተ ዘንድ ecumenical council ነው አይደለም?
የትኛው ኒቂያ?
ኒቂያ 2 እኮ ነው እያልኩ ያለሁት።
Ecumenical አይደለም።
በቃ thank you፣ በቃ ጨርሰናል። Then iconography ያችሁ ከየት ነው የመጣው? ወደ ሁለተኛው ጥያቄ ሄደናል ማለት ነው። Iconography ያችሁ የሁለተኛውን ጥያቄ ትመልስልኛለህ። አንደኛ ከመጽሐፍ ቅዱስ ታሳይኛለህ። ሁለተኛ ከሐዋርያነ አበው ታሳይኛለህ። ሶስተኛ ከቅዱሳን የቤተክርስቲያን አባቶች ታሳይኛለህ። Thank you።
Thank you። የመጀመሪያው አስተምሯችን ወይም ደግሞ ቤተክርስቲያን ውስጥ ያሉት ልምምዶች ከየት ነው የመጡት? የመጀመሪያው ነገር ከማን ነው? ከመጽሐፍ ቅዱስ ነው። ቆይ አንዴ፣ መጽሐፍ ቅዱስ ፈለገ ወይም ዮኒ ወይ ጋዲ መክፈት ትችላላችሁ። ወይም ደግሞ ቆይ፣
ዮኒ እየከፈተ ጥያቄን articulate ላድርግና mute ላድርግ አንዴ።
ከመጽሐፍ ቅዱስ ስዕልን አሳያለሁ።
እሺ እኮ በደንብ አዎ በደንብ articulate ላድርግ።
ስዕል አይደለ?
ቆይ በደንብ just 10 ሰከንድ ስጠኝና ማለት ነው።
Okay፣ ካሻሽሎ ነው።
No፣ ላሻሽሎ አይደለም፣ articulate ላረግልህ ነው፣ ርቀን እንዳንሄድ ማለት ነው። የመጀመሪያው okay፣ mute ሆኗል። ቆይ አንዴ። እሺ መታል መሰለኝ ስልክ ገብቶብሃል።
Sorry፣ mute ነበረ። እሺ።
Iconography ምንድን ነው? አለ ናታን?
Yeah፣ አለው። ይሰማል አይደል ድምጼ guys?
አዎ ይሰማል።
እኔ ጋር ብቻ ነው ኔትወርክ።
አሁን ይሰማል።
ትሰማለህ፣ ትሰማለህ።
ናቲ ትሰማለህ? እሺ እንትን common ground እናስቀምጥ። Mute ኡን አንሳው። Common ground እናስቀምጥና
አማን አማን ይሰማል?
ጋዴ ይሰማል እና mute አድርግ አንተ ከናቲ ጋር ልቀጥል።
ይሰማል?
ይሰማል ጋዴ?
አዎ፣ አይ ቆይ mute አድርግ ሳይሆን ምን ሆነ መሰለ፣ እኔ አሁን ከገባው ራሱ አንድ ደቂቃ ባልሞላ ጊዜ ውስጥ አምስት ጊዜ ጥያቄን ቀያየርክና አንድ ወጥ የሆነ ጥያቄ ጠየቅ፣ ከዛ ናቱ መልስ ይሰጣል።
የቱን ነው የቀየርኩት?
አማን።
የቱን ነው የቀየርኩት?
አይ አሁን ደግሞ iconography ትርጉሙ ምንድን ነው አልክ። ደግሞ ድጋሚ ወደኋላ ተመለስክና ጥያቄን ግልጽ አድርገውና መልስ ይሰጥበታል።
እንዴት ነሽና? ቆይ ቆይ ጋዲ ጋዲ ቆይ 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 ጋዲ ቆይ ጋዲ እንዴ አዳምጥ።
በጣም ቀላል ጥያቄ ስለሆነ በጣም ቀላል ጥያቄ ስለሆነ የጠየቀው
ቆይ ቆይ አንዴ፣ የጠየኩት ከጅምሩ iconography ብቻ ነው። ከጅምሩ ምንም
Definition ኑን የፈለግከው definition ኑን የፈለግከው
አንደኛ Definition ኑን እዚህ ጋር እንዳስቀምጥ የተፈለገው መሀል ላይ ሩቅ መንገድ ዝም ብለን ዙሪያ ጥምጥም እየባከንን እንዳንቆይ ነው የመጀመሪያው እንጂ ከ iconography ውጪ ሌላ ምንም የጠየኩት ጥያቄ የለም። ምንም አንድም ጥያቄ አልጠየኩም። ስለዚህ definition የጠየኩበት definition የጠየኩበት ምክንያት
ማን እንደዛ ያልኩ እኔ አሁን ጥያቄን rephrase ላድርግልህና miss ያደረኩት point ካለ ከዛ ናቱ መልስ ይሰጥበታል።
ቆይ አይደለም No No ቆይ ቆይ
እኛም መጨመር ካለብን መልስ እንሰጣለን። አንደኛ ከመጽሐፍ ቅዱስ አይደለ? ሁለተኛ ከሐዋርያን አበው፣ ከዛ በኋላ ደግሞ ከሌሎች ከቤተክርስቲያን ቅዱሳን አባቶች ብለህ ነው አይደል የጠየቀው? ካልተሳሳትኩ።
አዎ በ early church father ውስጥ የሆነና እሱን rephrase ላርግ ያልኩበት ምክንያት ያንን ነገር
የለውም guys ኔትወርኩ ጌታስ
ምዕመናን የኔ ኔትወርክ ነው።
ይሰማል።
ይሰማናል፣ ትሰማለህ።
ይሰማል።
ጋዲ ጋር lag እያደረገ ያለ ይመስለኛል እንጂ እኔ 5G ነው እየሰራ ያለው።
አዎ። ስለዚህ ጥያቄውን ምንድን ነው አጠር አድርገህ አንድ አስቀምጠውና ጥያቄውን የኔም ይሰማል፣ የኔም lag አያደርግም ይመስለኛል።
Rephrase ላድርገው አንዴ ናቱ። እሺ በደንብ ነው የሚሰማው፣ በደንብ ነው የሚሰማው፣ በደንብ በደንብ።
ስለዚህ ጥያቄውን ምን ታደርጋለህ? የመጀመሪያ የተጠየቅከው ጥያቄ like በእናንተ እንትን እንሂድ ተብሎ ወይም ፈለገ ይሁን ስላለ እንጂ ከዶግማ ወይም ደግሞ ከሃይማኖት ነበር የተጠየቃችሁት ማለት ነው። ከምን? ከዶግማ faith ከሚለው ወይም ደግሞ ሃይማኖት ከሚለው አምጥተህ ጠይቅ ነበር የተባልከው። ግን ቅድም claim ያደረግከው ነገር አለ። እሱን ግን ቆይ እሺ ተናግሬ አልፋለሁ። Anyways ወደ ጥያቄ ቀጥል። እሺ።
እሺ ጥያቄን በደንብ articulate እንዳረገውና የመጀመሪያው ነው ከመጽሐፍ ቅዱስ፣ ከሐዋርያን አበውና እስከ አራተኛው ክፍለ ዘመን ከነበሩ የቤተክርስቲያን አባቶች የሚል ነው። Okay, then እሱ እንዳለ ይሁንና
እስከ አራተኛው ብለህ ለምንድን ነው የምትገድበው? ማለት በምን አይነት authority ነው የምትገድበው?
ከአራተኛው ክፍለ ዘመን በኋላ የቤተክርስቲያን አባቶች ተብሎ ይጠራል እንዴ?
ማን ያለው? አይጠራም ያለው ማን ነው?
የለማ ሲጀምር እንዴት ነው የማይጠራው?
ማንም የለም ከአራተኛው በኋላ።
ይጠራል ካልክ የቤተክርስቲያን አባቶች ብለህ ጥራልኝ። ከአምስተኛው ክፍለ ዘመን በኋላ አምስተኛው ክፍለ ዘመን ላይ የሚቀጥል ካለ አምጥተህ ታሳየኛለህ። እሺ።
Qualification ኑ እስከ አራተኛው ክፍለ ዘመን የሚል አለ እንዴ? እስከ አራተኛው
አለ። Even እስከ Saint Augustine ነው የመጨረሻው። እስከ Saint Augustine ነው የሚሆነው። አይ አይደለም፣ ከዛ በኋላ ቆይ እሺ፣ qualification ኑን አንተ ትነግረኛለህ፣ ችግር የለውም።
በምን qualification? ለምንድን ነው እኔ የምነግርህ? አንተ ነህ እንጂ የምትነግረኝ።
ቆይ ልንጠይቅ ነው የገባ ነው ናታኒ።
አንተ እኮ
አንዴ ቆይ፣ ትንፋሽ ውሰድ፣ አረጋገው። ልንጠይቅ አይደል?
ኧረ አንተ ቆይ ቆይ ቆይ፣ አንተ ራስህ ተረጋጋና የመጀመሪያው ነገር ምንድን ነው?
ቅድም ደግሞ ቅድም የተናገርከው ቅድም የተናገርከው ነገር ደግሞ ነበረ።
ቆይ አንዴ mute አድርግ።
አንዴ ቆይ እኔ እኮ ጥያቄ ራሱ በስርዓቱ እኮ አልጠየኩም እስካሁን።
ቆይ አንዴ mute አድርግ።
በጣም የሚገርም
ስማን አንዴ አንዴ እስከ አራተኛ ብለህ ቆይ አንዴ እሺ፣ መጀመሪያ አንተ ራስህ እንትን በለው አረጋጋው። የመጀመሪያው ነገር ማለት ነው። እስከ አራተኛው ብለህ limit ልታደርግ በምን አይነት qualification ነው አልኩ። Patrology ስታጠና ለምሳሌ qualification አለው። Qualification ኑ እስከ አራተኛው መቶ ክፍለ ዘመን አይልም ሲጀመር ማለት ነው።
እሺ እሱን ትነግረኛለህ።
አይደል?
በቃ እኔ ተሳስቻለሁ።
አይደለም። ቆይ ቆይ እንዴ ጥያቄ እየጠየቅኩ ትለኛለህ።
እኔ ገና ተማሪ ስለሆንኩ እኔ ተሳስቻለሁ።
ለምን ኧረ mute አድርገው በእናትህ።
አንተ እያስተማርከኝ ስለሆነ ማለት ነው። ችግር የለውም።
አሃ እዚህ ቤት ምንድን ነው? Mute አድርገው አንዴ አታስገድደኝ mute እንዳደረገው።
መደረግ ከጀመርን
አማን ናቱ ናቱ ቆይ ናቱ አንዴ ቆይ፣ common ground እንትን ልበል።
ስለዚህ የመጀመሪያው ነገር ምንድን ነው?
አሁን ምን መሰለ ወንድማችን አማን፣ እንደው እባክህ ከታላቅ ይቅርታ ጋር የሚሰማውም ሰው ስለሚታዘብ ጥያቄን ቅድም አቅርባል፣ በቃ መልስ ይሰጥበት አማን please።
አላቀረብኩትም። Articulate ላድርገው እያልኩ ነው።
ምኑ ነው articulate የምታደርገው? እኔ እኮ ቅድም ኔትወርክ ይዞኝ ነው እንጂ የጠየካቸውን ጥያቄዎች እኮ rephrase አደረኩልህ።
ጥያቄውን በስርዓቱ articulate ላድርገው እያልኩ ነው ያለሁት። እኔ አይደለሁ ጥያቄው
በጣም በትህትና ልናወራ እየሞከርን ነው አማን please። እሱን understand አድርገህ በዛ መልኩ ለመቀጠል ነው።
ባይዘ ማለት ነው። ጋዴ አንተም እንድታወራኝ በትህትና አትጠበቅም፣ ናታኒም አይጠበቅም። ጥያቄውን ያቀረበው ራሱ ፈለገ ነው።
አይ እኛ ክርስቲያኖች ነን፣ ይጠበቅብናል።
ቆይ አዳምጥ አዳምጥ አዳምጥ።
ክርስቲያኖች ነን፣ ክርስቲያኖች ነን፣ ይጠበቅብናል።
አይ ሌላም ልትሆን ትችላለህ፣ አያሳስብም እኮ እሱ ጥያቄውን ጠይቆ ቤቱን ከፍቶ የጠራን ፈለገ ነው።
ወንድማችን
አንተ በትህትና አናገርከኝ አላናገ
እሺ አማን ቆይ ቆይ
የተደረግን ነው። መልካም ምሽት ይሁንላችሁ።
ለምንድን ነው mute የምታደርጉት?
Mic ን mute አድርገው።
የተደረግን ነው። መልካም ምሽት ይሁንላችሁ።
Mute አድርገው mic ን አማን፣ አንድ ጊዜ mic ን mute አድርገው። Okay
ቃሌ ውረድ።
okay ከወረደ ችግር የለውም።
እሺ
በነገራችን ላይ ከዚህም በኋላ ቆይ አንድ ጊዜ
ፈለገ
ጠይቁ ብላችሁ mute ማድረግ በጣም አለማወቅ ነውና ደህና ሁኑ።
mic ኣችሁን please mute አድርጉት። ማን ነው የሚናገረው? ድምጽ ይሰማል?
እሺ አሁን እኔ ቀርቻለሁና ፈለገ
ድምጽ ይሰማል?
ፈለገ አለ?
ድምጽ ይሰማል?
ድምጽ ይሰማል።
Yeah ትሰማለህ፣
ፈለገ አለክ?
ኧረ ኔትወርክ በጌታ ስም።
ጋዲ ድምጽ ይሰማል?
ፈሌ ትሰማለህ? እኔ እየሰማሁ ነው እንግዲህ።
ድምጽ አይሰማም እንዴ ጋዲ?
ትሰማለህ፣
ፈለገ ትሰማለህ? እየሰማን ነው።
እሺ ተመልሻለሁ። ድምጽ ይሰማል?
Oh boy አዎ ትሰማለህ። አንተ ጋር ኔትወርክ ምናልባት የኛ ካልተሰማ በስተቀር አንተ ትሰማለህ።
Yeah ትሰማለህ።
ኧረ ጌታ ኢየሱስ
የኔ ይሰማል፣ ይሰማል፣ ፈልግ ይሰማል።
Guys Please በደንብ copy link አድርጉ። ድምጽ እየተሰማችሁ ከሆነ የኔ ተወዳጆች please በደንብ copy link አድርጉት። እሺ ናቷ ድምጽ ይሰማል?
Yeah ይሰማል። እታች ያለ ሰው ግን ይስማ ይስማ አላውቅም። Yeah ይሰማል።
አዎ ይሰማል እያሉ ነው። አዎ ትንሽ አንዳንድ ጊዜ please እባካችሁን weird የሆነ ነገር ባናሳይ ጥሩ ነው። የሆነ ሰው ከፕሮቴስታንት መጥቶ እዚህ ጋር ስለተወያየ፣ የሆነ ሰው ኦርቶዶክስ ሆኖ መጥቶ ስለተወያየ ምናምን የሆነ ሌላ የሚፈጠር የሆነ ተአምር የለም። የሆነ ግን በቻልነው አቅም manner ኖሮን ስርዓት ባለው መልኩ ብናወራ ጥሩ ነው። አማን እንደዚህ አይነት ነገር በቃ behave ባታደርግ ጥሩ ነው። ሌላውም ጊዜ እንደዚህ መተህ ባታወራን ደስ ይለናል። አንድ ሰው ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ሲል በነገራችን ላይ ማስረጃዎችን የማሳየት ግዴታ አለበት። እዚህ ጋር የትኛውም ፕሮቴስታንት በነገራችን ላይ ሊጠይቅ አይደለም የመጣው፣ በማስረጃ በምን አልኳችሁ? በማስረጃ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብሎ ማስረጃዎችን አሳይቶ በማስረጃ ከኛ ጋር እንዲያወራ ነው።
እና please ሰዓት አንግደል። በቻልነው አቅም በጣም ብዙ ቁጥር ያለው ሰው እዚህ ውስጥ አለ እና ለእነሱ ፍሬ የሚሆን ነገር እንድናቀብል በቻልነው አቅም ሁላችንም ማስረጃዎችን ከያዝን ብቻ ገብተን እንወያይ። ስሜታዊ የሆነው መግባት ብዙ ጊዜ ፍሬያማ ስለማያደርግ ማለት ነው። እና አስተምሮ ራሱ ምን ማለት እንደሆነ ብዙዎቻችሁ የተረዳችሁ አይደለም። ከቅድም ጀምሮ ስንገባ ጀምሮ የሚገቡ የነበሩ ወንድሞች በአጠቃላይ dogmatic በሆኑ ሀሳቦች ላይ ምንም አይነት ሀሳብን ሲያነሱ አላየንም፣ አልተመለከትንም። ስለዚህ አሁንም ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳዊ ማስረጃ፣ በምን አልኳችሁ? በመጽሐፍ ቅዱሳዊ ማስረጃ መታችሁ proof ታረጉልናላችሁ። Okay፣ ያንን ነው የምንፈልገው። ናትሻ እሰማለሁ።
መቀጠል እችላለሁ።
Yeah፣ ትቀጥላለህ። ቃል እንኳን ደህና መጣ። ከዛ በፊት ግን ያው አንድ አይነት አመለካከት አለን ብላችሁ ስለምታስቡ ቅድም ለሱ የጠየኩትን ጥያቄ ሲመልስልን በ church history ውስጥ
አይ የራሴን ጥያቄ የምጠይቀው።
Okay፣ እሺ።
Okay፣ እሺ። ስለዚህ የራሴን ጥያቄ ስጠይቅ እኔ ከአንድ መጽሐፋችሁ ልጀምርና ልጠይቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት ከዚህ መጽሐፍ ላይ ነው የምጠይቀው።
መጽሐፍ ከማምጣት
የምጠይቃችሁ ስለ ፍትሐት ነው። በመጀመሪያ አንድ ሰው እንዲመልስልኝ እፈልጋለሁ። ፍትሐት መጽሐፍ ቅዱሳዊ ነው ወይስ አይደለም?
እኔ መልስልሃለሁ። መጽሐፍ ቅዱሳዊ ነው።
Good። እሺ። ስለዚህ አሁን ላንብብላችሁና በምን አይነት መንገድ መጽሐፍ ቅዱሳዊ እንደሚሆን ትነግሩኛላችሁ ማለት ነው። Well፣ በዚህ መጽሐፍ ቅጽ 2ቱን ነው ያዝኩት፣ ቅጽ 3ቱን ነው ያዝኩት፣ ሶስተኛውን volume ነው ያዝኩት።
ቆይ አንዴ።
አንዴ ጥያቄ ላስቀምጥ።
ጥያቄውን አስቀምጥ ማለት ነው። Yeah።
እሺ፣ ጥያቄውን ሳስቀምጥ ማስረጃ አቅርቤ ነው ጥያቄውን የማስቀምጠው guys። ስለዚህ ማስረጃ እስካነብ ድረስ ትታገሱኛላችሁ ማለት ነው። የማነበው ደግሞ የቤተ ክርስቲያናችሁን መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ የተቀመጠውን ነገር ላስቀምጥና ከዛ በኋላ እንቀጥላለን። Anyway፣ እዚህ መጽሐፍ ላይ እንደዚህ በማለት ይናገራል። ጸሎተ ፍትሐት በሚል ስር እንደዚህ ይላል። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ፍትሐት ከዚህ ዓለም በሞተ ሥጋ የሚለዩት ሰዎች ከማሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው ትልና ከዛ አካሄዱንም እንዲህ ትላለች። ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። ለደጋጎቹም በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ሙታንና ሕያዋን የሚገናኙት በጸሎት አማካኝነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ፣ በነፍስ ሕያዋን ናቸውና ትልና እንዲህ ትላለች። ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲሰዋላቸው በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል ትልና ዲድስቅልያን ትጠቅሳለች። Okay፣ ስለዚህ ሐዋርያት ያዘዙት ነገር አለ። በመካነ መቃብራቸው ራሱ
እየተቆራረጥክ እኔ ጋ ነው ወይስ?
አይ ተቋርጧል።
እሺ፣ መጥቻለሁ። መጥቼ
Yeah፣ እንትን ብለህ ነበር።
አይ፣ አሁን
መጥቼ ይሆን? ኔትወርክ ነው።
Yeah፣ ተቆራርጠ ነበር። ቀጥል።
እሺ።
ጥያቄን አቅርብ እስኪ።
እሺ፣ በዚህ መጽሐፍ ላይ እኮ እያቀረብኩ ነው። በዚህ መጽሐፍ ላይ ሐዋርያት ለሙታን በመካነ መቃብራቸው እንዲጸለይላቸውና ደግሞ መስዋዕት እንዲሰዋላቸው አዘዋል ይላልና እስቲ ይህንን ትእዛዝ ከመጽሐፍ ቅዱስ አሳዩኝ መጀመሪያ።
እሺ፣ የመጀመሪያው ነገር ምንድን ነው?
ማን ነው? ከማን ጋር ነው የማወራው? ከአንተ ጋር ነው የማወራው ናታን?
Yeah፣ ከኔ ጋር ታወራለህ። የመጀመሪያው
እሺ፣ የጠየቅኩ
ቆይ አንዴ፣ ቆይ አንዴ፣ በቃ ጠየቅክ አይደል እንዴ? በቃ ጸሎተ ፍትሐትን ከመጽሐፍ ቅዱስ አሳየኝ ነው አይደል?
እሺ ቀጥል።
ሰው ከመጽሐፍ
አላልኩም። አይ እንደሱ አይደለም ያልኩ።
እኮ ከመጽሐፍ ቅዱስ ላሳየህ አትፈልግም ነው?
አይ no፣ እንደሱ አይደለም የጠየቅኩ ነው የጠየቅኩ። ሐዋርያት በመካነ መቃብራቸው ለሙታን እንዲጸለይላቸውና መስዋዕት እንዲሰዋላቸው ያዘዙት የቱ ጋር ነው በመጽሐፍ ቅዱስ? ይሄ ነው ጥያቄ።
እኔ እሺ፣ ሐዋርያው ቅዱስ ጳውሎስ ሲጸልይ ያሳየበትን ክፍል አሳያለሁ ማለት ነው።
እሺ፣ ምንድን ነው የመጀመሪያው ነገር እንግዲህ መጠየቅ መልካም ነው እና እታችም ላለ ሰው በደንብ እንዲማሩ ጸሎተ ፍትሐት ምንድን ነው ነው? ጸሎተ ፍትሐት እንግዲህ ሰዎች በስጋ ከተለዩ especially ክርስቲያኖች፣ ለክርስቲያኖች የሚደረግ ነው። ለክርስቲያኖች የሚደረግ ነው። በስጋ ሲለዩን ጌታ እንዲምራቸው ጸሎት ይቀርባል በቤተ ክርስቲያናችን። ያንን ምን እንለዋለን? ጸሎተ እንዲምራቸው። ስለዚህ ጌታ መሐሪ ነው፣ ይሄ የታወቀ ነው። ከዛን ያንን ምሕረት እንዲሰጣቸው በስጋ ለተለዩን ክርስቲያን እህት ወንድሞች ጸሎት እናደርጋለን ማለት ነው። የመጀመሪያው ነገር። ይሄ ግን እንደው ከመጽሐፍ ቅዱስ ውጪ ነው። ለምን? የመጀመሪያው ጥያቄ የቤቱ ጥያቄ ምንድን ነው? ቤተክርስቲያን የምታደርገው ከመጽሐፍ ቅዱስ ውጭ የሆነ ነገር አደለ የተባለ? ይኸው ጸሎተ ፍትሐት ብሏል ወንድማችን። ጸሎተ ፍትሐት ግን መጽሐፍ ቅዱሳዊ እንደሆነ እኔ አሁን አሳያችኋለሁ ማለት ነው። እሺ አለ አደለ ቃሌ pause ነህ ግን እኔ ጋር የምትታየኝ አንዴ።
Pause የሆነው እንጂ እኔ ያለው ፈለገ ነው እንጂ እኔ ያለው።
ከተሰማኝ okay ችግር የለውም። Green
Okay፣ የኔ ይሰማችኋል?
ይሰማል።
Good. እኔ እንግዲህ ይሰማኛል። እኔ እንዳለው ነው የሚሰማኝ። Green screen ላድርግ ብሎ ነው የሄደው። ትሰማለህ?
ወይ ደግሞ መክፈት የሚችል አለ ከእናንተ ማን?
ያው እኔ ከፍትልሃለሁ።
ቆይ አንዴ አንዴ፣ ይቅርታ።
ናታን። እሺ፣ ቀጥል።
በቪዲዮ ማለት ነው ግን okay። ያ ሁለተኛ ጢሞቴዎስ ቪዲዮ ነው አይታይም። በቪዲዮ አድርጉላቸው። እታች አይሰማም እያሉ ነው። ለምን እንደሆነ አላ ያ አይሰማም እያሉ እየጻፉልን ነው። ግን መኩ ፊሽ እና እኔ ብቻ ነን pause ያልሆን ነው እንዳለ pause ናችሁ። Actually አሁን ተመለሳችሁ አይደለ? አዎ አሁን ተመለሳችሁ። ቆይ እንትና ቃሌ ብቻ ነው pause ነው።
ይሰማል። ቃል ግን እንትን ነው።
ተመልሻለሁ። እኔ አለው በጣም ሪፖርት እየተደረገ ስለሆነ ትንሽ በጣም ተቸገርኩኝ።
እሺ፣ አሁንስ? አሁንስ?
የኔ ስለተቆራረጠ ይመስለኛል እናንተ ጋር የሚቆራረጠው።
እስቲ አሁን ዲያቆን ስለመጣ ከስር ይሰማችኋል?
እሺ አሁን አልሰማም እኔ?
Guys ድምጽ ይሰማችኋል?
አሁን ይሰማል። የሁላችሁም ከታችም ይሰማል እያሉ ስለሆኑ ቀጥሉ። በቃ ዲያቆን ያንተም ይሰማል።
እሺ ከ pause ተመልሻለሁ እኔ።
አልተመለስክም።
ግን ድምጼ ይሰማችኋል አይደል?
አዎ።
በቃ ድምጼ ከተሰማችሁ በሱም ቀጥል፣ ችግር የለውም። ኔትወርክ ነው የሚሆነው። እዚህም ኔትወርክ አስቸጋሪ ነው።
ቀጥሉ ናቱ በቃ ከስርም ስለሚሰማ።
Good በቃ እኔ ይሰማኛል።
እንግዲህ ጸሎተ ፍትሐት ምን ብያችኋለሁ? ለሞተ ሰው የሚደረግ ወይ ደግሞ በስጋ ለተለየ ሰው የሚደረግ ጸሎት ማለት ነው። በምድር ያለነው እኛ ጸሎት እናደርጋለን በስጋ ለተለዩን ክርስቲያኖች ማለት ነው። ይህንን ማን ያስተማረን? ሐዋርያው ቅዱስ ጳውሎስ ነው ያስተማረን። ለምሳሌ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1 18 እንዲህ ይላል፣ በዚያ ቀን ከጌታ ምሕረትን እንዲያገኝ ቆይ ከላይ ከፍ ብዬ 17ን እንትን ልበል ማለት ነው ላንብ። በሰንሰለቴም አላፈረበትም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው፣ በኤፌሶንም እንዴት እንዳገለግለኝ አንተ በደህና ታውቃለህ ይላል። ምን አለ? በዛ ቀን ከጌታ ምን ይስጠው? ምሕረትን፣ okay፣ ይቅርታን ያገኝ ወይ ደግሞ ምሕረትን ያገኝ እያለ ሰለማ በስጋ ስለተለየው ወይ ደግሞ ስለሞተው ሄኔሲፎሩ ሲናገር እናየዋለን ማለት ነው። በቃ ይሄ ጸሎተ ፍትሐት ነው። አለቀ። በቤተ ክርስቲያናችን ውስጥ ጸሎተ ፍትሐት የሚባለው ይሄ ነው። ሌላ ምንም የለውም ማለት ነው።
Good. እሺ ይሄንን ጥቅስ ለጸሎተ ፍትሐት ነው ብላ ቤተክርስቲያን አንድምታ የፈታችበትን አሳየን እስቲ።
ግዴታ መፍታት አይጠበቅባትም ለጸሎተ ፍትሐት።
የለም ማለት እሺ፣ የለም ማለት ነው።
ለምን አንዴ አንዴ No, no.
ቆይ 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 ላውራ።
መመለስ
ረጅም ሰዓት ስላወራ የለም በቃ ማስረጃ የለም።
ኧረ አንዴ ተረጋጋ።
ኧረ አንዴ ቆይ ስማኝ እንዴ እየሰማኸኝ እንጂ።
ቆይ አንዴ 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 ቃሌ እኮ ተረጋጋ ተረጋጋ።
እሺ ማስረጃ ካለ አቅርብሽ። ኧረ እኔ ተረጋግቻለሁ እንዴ ቀስ ብዬ ማውራች ናታንምዬ።
አሁን እንደው ግዴታ አሁን ግዴታ ቃሌ እንደፈለገው ይኸው እዚህ ጋር የምታዩት ቃሌ እንደፈለገው ቃል በቃል እንዲህ ለዚህ ነው ብላ መፍታት አይጠበቅባትም ቤተክርስቲያን። Even የመጀመሪያ አንዴ መሀል ላይ እንዳትገባ እሺ please።
እሺ ወንድሜ
እሺ የመጀመሪያ ቆይ ላውራ በእናትህ አንዴ ተረጋጋ።
አይደለም እኮ በቃ ተመለሰልኝ። አይጠበቅባትም አልክ፣ ተመለሰልኝ። ከዛ ደግሞ ሌላ ጥያቄ ልጠይቅ ነው።
አንዴ please please አንዴ ላውራ አልጨረስኩም። ስለዚህ ላውራ አንዴ።
እሺ እሺ።
የመጀመሪያው ነገር ምንድን ነው? የቤተ ክርስቲያን አስተምህሮ ልብ በሉ። የቤተ ክርስቲያን አስተምህሮ የመጀመሪያው ከመጽሐፍ ቅዱሳችን ነው። አሁን ወንድማችን ምን ሊያሳየን ነው የገባው? ጸሎተ ፍትሐት ከመጽሐፍ by the way የቤተ ክርስቲያን አስተምህሮ አሳይ ስትባል የመጀመሪያው የምናሳየው ለምንድን ነው leave የሚለኝ? እሺ I think አለው ብዬ ገምታለሁ። የመጀመሪያ የምናሳየው ምንድን ነው? መጽሐፍ ቅዱስ ነው የመጀመሪያ የምናሳየው ማለት ነው። Okay ከዛ የአባቶችን ትምህርት ደግሞ እናሳያለን ማለት ነው። ይልቁንስ ግን ከአባቶችን ያሳያለሁ።
አይ ቆይ
ጸሎተ ቆይ አንዴ፣ ኧረ ልጨርስ
ተመልሶልኛል። ናታኒም ከአባቶች አይደለም የጠየቅኩ፣ አንዴ ተመልሶልኛል ጥያቄን። ዲያቆን ለምንድን ነው የምትደራረቡት? ዲያቆን ወይ ናታኒም አንዳችሁ አውሩኝ እባካችሁ። ለምንድን ነው የምትደራረቡት? ለምንድን ነው የምትደራረቡት? ተመልሶልኛል በቃ እኮ አልኩኝ እኔ እኮ። እሺ ማን አይደለም ከሁለታችሁ ማን ነው የሚመልሰው? አትደራረቡ። ይሄ እኮ ጥያቄ ላለመመለስ ይመስልባችኋል። እኔ አንተ አታውራ፣ አንተ አታውራ፣ እሺ እሱ ያውራ ይቀጥል። እሺ እሱ በጌታ ስምሽ በጌታ ስምሽ በጌታ ስምሽ። አይ አለህ ይሰማኛል። ቆይ እኔ ጠየቅኩህን መልስ ጠይቁ ትሰማለህ።
አይሰማም? ቆይ አንዴ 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 ቃሌ እታች ቆይ ቆይ አንዴ እባክህ ቆይ አንዴ
ጠይቁ ብለህ ስለሆነ አንድምታ ጠየቅኩ የለም አይጠበቅብንም አልክ። ከዛ ሌላ ጥያቄ እኔ ላስከትል። እሺ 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 ቀጥል።
ቆይ አንዴ እታች እየተሰማ አይደለም። እታች እየተሰማ እስቲ
ይሰማል እየተባልክ ነው። ይሰማል እየተባልክ ነው።
እስቲ
አይ እስማማለሁ፣ ልክ ነህ።
Mostly አይሰማም የሚል ስላየው ነው አሁን ያስቆምኩ ማለት ነው። So
እሺ copy link እናድርጋ እንዴ ካልሆነ
እንግዲህ አልሰማንም። ቆይ እሺ አንዴ እስቲ አሁንም ማውራው ይሰማችኋል? እኔ እኔ ማውራው አሁን ይሰማችኋል? እስቲ okay፣ ተቋርጦ አሁን መጥቷል።
ይሰማል አይሰማም?
አሁን ይሰማል። አሁን ይሰማል። I think ቆይ እስቲ okay፣ አሁን ይሰማል መሰለኝ። Yeah፣ እሺ፣ ቃሌ እስቲ አውራ አንዴ።
እሺ ይኸው አሁንስ የኔስ ይሰማል? ይሰማሃል?
እስቲ ለእኔ ይሰማል።
ናታን ለአንተ
Yeah።
Good, thank you። እሺ እኔ እኔ የጠየቅኩህን ብቻ መልስልኝ።
ቆይ አንዴ። ከታች ላሉት ከታች ላሉት ይሰማል ወይ? ኧረ ተረጋጋ።
አይ ይሰማል ስላልክ እኮ ነው። እሺ ቀጥል። እሺ።
አይ፣ ለእኔማ ይሰማል። እታች ላሉት ነው። እታች ላሉት የቃሌ ይሰማል ወይ ነው።
አዎ ይሰማል እያሉ ነው እኮ።
Okay ቆይ እስቲ
ወይ okay፣ እኔ ጋር እየቀደመ ይመጣል ማለት ነው message። እሺ።
አሮን እንግዲህ አሁን ቀጥል።
እሺ አዎ። እኔ የጠየቅኩህ የነበረው አንድምታ ቤተክርስቲያንህን አንድምታ ነበር፣ መተርጎም አይጠበቅባትም ብለኸኛል። ስለዚህ ሌላ ነገር ሳይሆን እንትን ማድረግ ያለብን አሁን እኛ አንተ መመለስ ያለብህ የነበረው እኔ የጠየቅኩህን አይጠበቅባትም ብላለች። ሁለተኛ ጥያቄ ሳስከትል ደግሞ መስማት አለብህ። ወደ አባቶች ከመሄዳችን ቆይ ናቱ
መተርጎም አሁንም ያላልኩትን እንትን እንዳትል፣ መተርጎም አይጠበቅባትም አይደለም። ይሄ ክፍል ለጸሎተ ፍትሐት ነው ብላ ቃል በቃል ማስቀመጥ አይጠበቅባትም። ያንን ጸሎተ ቆይ አንዴ፣ ያንን ጸሎተ ምን ብላ ትናገረዋለች? ለምሳሌ ጸሎተ ፍትሐት ብላው ትናገራለች ነው።
እሺ ወንድሜ፣ ስለዚህ አሁን አንተ የጠቀስከውን ጥቅስ ቤተ ክርስቲያንህ ምን ብላ እንደተረጎመችው አሳየን እስቲ። አንተ ለፍትሐት ነው ብለሃል። ቤተ ክርስቲያንህ ምን ብላ እንደጠቀሰችው እንደተረጎመችው አሳየን አንዴ እስቲ።
ምን ብላ እንደተረጎመችው ማለት ጥያቄ አይደለም አይደለ?
ቤተ ክርስቲያን ይህንን ጥቅስ
ቆይ ቆይ፣ ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም አይደለ ያልከኝ?
አዎ መጽሐፍ ቅዱሳዊ አይደለም አልኩ። ቆይ መሀል መሀል አትግባ፣ መሀል መሀል አትግባ። ቆይ እንዴት እንደተረዳው ራሱ እንድታውቅ እንድትረዳ ማለት ነው። አንዴ እኔ ሳወራ መሀል አትግባ። ይኸውልህ ወንድሜ፣ ቤተ ክርስቲያንህ መጽሐፍ ቅዱሳዊ ነው፣ ቤተ ክርስቲያን የሰጠችኝ ይሄ ትምህርት መጽሐፍ ቅዱሳዊ ነው ብለሃል። ጸሎተ ፍትሐት ማስረጃ ስጠይቅህ አንተ የጠቀስከውን ጥቅስ ጠቅሰሃል። ለዚህ ማስረጃ አንድምታ አምጣ፣ ይሄንን እንደዚህ ብላ ለመተርጎማ ስል ቃል በቃል ይሄን መተርጎም የለባትም ብለሃል። ይሄን ሁሉ ተቀበልኩህና
ቃል በቃል መተርጎም የለባትም አላልኩም። አይሰማህም እንዴ?
አይጠበቅባትም። No, ቃል በቃል መተርጎም አይጠበቅባትም።
ቃል በቃል ይሄ ለጸሎተ ፍትሐት ነው ብላ መናገር መተርጎም አይጠበቅባትም ነው ያልኩህ።
አንድ ያልከኝ እኮ እኔም እኮ ያልኩህ እሱን ነው።
ትሰጠዋለች። ለምን አትሰጠውም?
እኮ እኔም እኮ ያልኩህ እሱን ነው። ቃል በቃል ለጸሎተ ፍትሐት ብላ መተርጎም አይጠበቅባትም ነው። እሺ qualify ስላላረኩ ሊሆን ይችላል።
Fallacy ነው ይሄ።
ተረድቻለሁ፣ ተረድቻለሁ፣ በቃ ተረድቻለሁ። ችግር የለውም አታስብ። ይሄን ክፍል ቤተ ክርስቲያንህ ምን ብላ እንደተረጎመችው አሳየን እስቲ።
ምን ብላ እንደተረጎመችው አሳየ ማለት አንድምታዋን ነው።
ይህንን የጠቀስከውን ጥቅስ አንድምታውን አሳየን እስቲ።
Okay እሺ፣ አንዴ ጠብቀኝ።
አይ ከፈለጉ እነሱ የሚያሳዩት ብዬ ነው፣ ቤታቸው ስለሆነ ግን ችግር የለውም አንተም ካሳየ።